መግለጫ የመወራወር ነገር አንዳንድ ጊዜ ሰው እንዴ ይሄ ፓርቲ አንድ ነው ወይስ ተፎካካሪዎች ናቸው ብሎ ሁላ እስከሚል የሚደርስበት ጊዜ አለና ከዚህ አንጻር ብልጽግና የእውነት አንድ ሆኗል ወይ?
ፊቱ ስርዓት ማሰር ብቻ አይደለም ያኮላሻል። ማሰር ብቻ አይደለም እግር ይቆርጣል፣ ያሰቃያል። አሁን minimum እሱ ቀርቷል። Minimum።
ሌላ በመጀመሪያ ብዬ እንኳን ለግንቦት 20 አደረሰዎት።
እኔ የፓርቲ ስልጣን እንጂ የመንግስት ስልጣን የለኝም።
ራሳችሁን እንዴት ነው የምገመግሙት? ያለፈውን ነገር እየደገማችሁት ነው ወይ የሚል ፍርሃትም አለና።
ያው አንተም አልነበርክም አይደል? እዚህ?
አልነበርኩኝም እኔ።
እዚህ መምጣት እዚህ መምጣት ደግሞ መንግስትን ትተቻለህ።
እውነት ነው።
አሁንም
እቺ ነገር ተመሳሳይ የድሮ የህወሓትን ኮፒ፣ ኦሮሚያ ብልጽግና ፓርቲ ተመሳሳይ ህወሓትን ኮፒ የማድረግ ነገር ይታይበታል። ከዚህ በፊት ህወሓት በትግራይ ክልል ውስጥ ሌሎች ተቀናቃኞች እንዳይኖሩ ያደርግ ነበረ። አሁን ደግሞ በኦሮሚያ ክልል ውስጥ
So መነሻው የለውጥ ኃይሉን ለማዳከም የተፈበረከ የተፈጠረ ትርክት ነው። እሱም ማየት ነው። በዛ ሂደት ውስጥ ግን በግል ደረጃ ባህሪያቸው የወረደ፣ የወደቀ፣ ያልተገባ ባህሪ የሚያሳዩ ይኖራሉ። በአንድ በኩል ብቻ ሳይሆን በዚህም በኩል በግራም በቀኝም ይኖራሉ አሉ፣ ሌቦች አሉ።
ጤና ይስጥልኝ ክቡራትና ክቡራን ወዳጆች እንደምናላችሁ። ዛሬ አንድ ቦታ ነው የምገኘው። ብልጽግና ፓርቲ ጽሕፈት ቤት ነው የምገኘው። የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት ኦቦ ታዬ ደንደአን አግኝቻቸዋለሁኝና አጭር ጊዜ ቆይታ ልናደርግ ከእሳቸው ጋር ፈቃደኛ ሆነው ተገኝተናል። ኦቦ ታዬ፣ በመጀመሪያ ፈቃዱ ስለሆነ በጣም አመሰግናለሁኝ።
አንተም እንኳን ለሀገሪም መጣ፣ በመገናኘታችንም ደስ ብሎኛል።
በጣም አመሰግናለሁኝ ኦቦ ታዬ። ማይካችን እንደዚህ ብትሆን ለጋራ በደንብ ትሰማለች ብዬ አስባለሁኝ። ኦቦ ታዬ ነው በመጀመሪያ የምጀምረው ከእርሶ ነው። የመንግስት ባለስልጣን ኖት የሚል ጥያቄ ይመጣል። የመንግስት ባለስልጣን ናቸው ኦቦ ታዬ ወይስ ደግሞ የፓርቲ ስልጣኖ የመንግስት ነው ወይስ የፓርቲ ነው?
ያው ይሄ ከዚህ በፊትም ተጠይቄያለሁ።
እሺ።
እኔ የፓርቲ ስልጣን እንጂ የመንግስት ስልጣን የለኝም።
የፓርቲ ስልጣን እንጂ የመንግስት ስልጣን
በመንግስት መስሪያ ቤት ላይ የሚያዝበት የለም። እዚህም በፓርቲ ደረጃ ደግሞ የአንድ ቅርንጫፍ ወይም የአንድ department ኃላፊ ነኝ። በኦሮሚያ ቅርንጫፍ የብልጽግና ፓርቲ የህዝብ ግንኙነት ኃላፊ ነኝ እንጂ ምንም የተለየ ስልጣን የለኝም ማለት ነው።
እሺ፣ በዚህ ከጀመርን እንግዲህ ምናልባት ጥያቄዎቻችንም ከዚሁ ጋር የሚቃኙ ናቸው የሚሆኑት ማለት ነው። ሌላ በመጀመሪያ ብዬ እንኳን ለግንቦት 20 አደረሰዎት።
እንኳን አብሮ አደረሰን ማለት ምን ማለት ነው? ግንቦት 20 ያው ከግንቦት 20 በፊት የነበረው ስርዓት አስቸጋሪ ነበረ፣ መለወጥ ነበረበት። ግን ደግሞ ሲለወጥ የተጠበቀው ለውጥ አልመጣም። አጠቃላይ ሂደቱ ግን ዜሮ ነው የሚባል አይደለም። አንዳንድ ጥሩ ነገሮች አሉ። በቋንቋ የመማር፣ የባህል፣ እነዚህ እነዚህ ነገሮች አሉ። የእኩልነት፣ የፍትሃዊነት፣ የዲሞክራሲ ጥያቄዎች ደግሞ ያው ተቸንክሮ ቀርቷል። ያም ሆኖ ግን እሱም የሆነው በኢትዮጵያ ውስጥ በኢትዮጵያውያን ትግል የሆነ ነው። ስለዚህ በዛ ደረጃ ማየቱ ጥሩ ነው።
ወደዛው ልመጣ ነበር። እንደውም እኔ ግንቦት 20ን እንዴት ያዩታል ልል ነበረ። አያይዘው ነው የመለሱልኝና ለእሱ አመሰግናለሁኝ ቦታዬ። እስቲ ወደ እንትን እንምጣ። እስቲ እንግዲህ ኦሮሚያ ብልጽግና እንደው አጠቃላይ የብልጽግና concept በአጠቃላይ በሀገሪቷ ላይ እንደው ያለው ነገር ምንድን ነው የሚለውን ነገር ማንሳት እፈልጋለሁኝ። ብልጽግና ፓርቲ ከተመሰረተ በኋላ ልክ ሲመሰረት ሀገራዊ ፓርቲ ሆኖ ነው የተመሰረተው። ነገር ግን ደግሞ ኦሮሚያ ብልጽግና ፓርቲ አለ፣ አማራ ብልጽግና ፓርቲ አለ፣ ሶማሌ ብልጽግና ፓርቲ አለ እና ካለፈው ኢህአዴግ የሚለይ ነው ወይ ማለት እንችላለን ወይስ ተመሳሳይ ቅርጽ ነው ያለው ማለት እንችላለን? ፓርቲው ብልጽግና ፓርቲ።
ብልጽግና ፓርቲ ከኢህአዴግ በጣም ፍጹም የተለየ ነው። ይሄንን ያው በሁለት መንገድ ማሳየት ይቻላል። አንደኛው አወቃቀሩ ነው። በአወቃቀር አንድ ብልጽግና ፓርቲ ነው ያለው። አንድ ብልጽግና ፓርቲ ነው ማለት ህገ ደንቡ አንድ ነው፣ ፕሮግራሙ አንድ ነው፣ ፖሊሲው አንድ ነው፣ ህልውናውም አንድ ነው ማለት ነው። በምርጫ ቦርድ የሚታወቅ አራት፣ አምስት፣ ስድስት ብልጽግና ፓርቲ የለም። ምርጫ ቦርድ አንድ ብልጽግና ነው የሚያውቀው። So በፊት የነበረው እያንዳንዱ ፓርቲ በኢህአዴግ ውስጥ ኦህዴድ ህልውና ነበረው። ኢህአዴግ ቢፈርስ ኦህዴድ ይኖራል ማለት ነው። ብአዴን እንደዛ ነው፣ ህወሀት እንደዛ ነው፣ ደኢህዴን እንደዛ ነው። ሌሎቹ ፓርቲዎች ደግሞ የበይ ተመልካች የነበሩ፣ በኢህአዴግ የሚወሰነውን የሚፈጽሙ ነበሩ ማለት ነው። አሁን ቅርጹ ተቀይሮ አንደኛ አንድ ህልውና ያለው፣ በአንድ ሊቀመንበር የሚመራ፣ በአንድ ምክትል ሊቀመንበር የሚመራ፣ በእርግጥ ከአሁን ጉባኤ በኋላ የሚዘረጉ መዋቅሮች ይኖሩታል።
ሌላ ቅርጽ ይኖረዋል ተብሎ ይጠበቃል።
የተለየ ሳይሆን፣ ከህልውና አንጻር ሳይሆን ምናልባት አንድ ነው፣ ሁለት ነው፣ ሶስት ምክትል ሊቀመንበር ነው የሚኖረው። እሱ የሚታዩ ነገሮች ሊኖሩ ይችላሉ። ከዛ አንጻር ግን አንደኛ ኢህአዴግ ውስጥ የነበረው አራት ፓርቲ ያው አንድ ለመሆን ወስኗል። አንድ ለራሳቸው አንድ መሆን ብቻ ሳይሆን አራቱ of course TPLF አይመቸኝም በሚል ወጥቷል። ከዛ የቀሩት ሶስቱ ያው ብአዴን ወደ አዴፓ ተቀይሮ ነበር ቀደምም ሲል፣ ኦህዴድም ወደ ኦዲፒ ተቀይሮ ነበረ። ደኢህዴን በነበረው መልኩ አንድ ፓርቲ መመስረት አለብን፣ የተለየ ዓላማ የለንም። እያንዳንዱ ኢትዮጵያዊ በግል ደረጃ እና የብሔር ብሔረሰቦችም ፍላጎት በዚህ መዋቅር ውስጥ ሊጠበቅ ሊከበር ይችላል። ሁሉም በየቤቱ ንጉስ መሆን ሳይሆን አቅማችንን ሰብሰብ አድርገን በአንድ ዓላማ ስር ተሰባስበን በጋራ ለጋራ ዓላማ እንስራ በሚል አንድ ፓርቲ ለመሆን ወስኗል። እሱ ሆኗል። ለራሳቸው አንድ መሆን ብቻ ሳይሆን የተወሰነውን ውሳኔ የመፈጸም ግዴታ ብቻ የነበረባቸውን ሌሎች ደግሞ የአፋር አብዴፓ ነበረ፣ የሶማሌ ነበረ፣ የቤኒሻንጉል፣ የጋምቤላ ነበረ። በዚህ ሀገር ውስጥ የዚህ ሀገር ጉዳይ እናንተንም እኩል ይመለከታችኋል። So በ center ፖለቲካ መሳተፍ አለባችሁ፣ ሀሳብም አላችሁ፣ የምታበረክቱት አላችሁ፣ መሳተፍም በዛ ደረጃ መብታችሁም ነው በሚል ሁሉም እንዲሳተፍ በዚህ ደረጃ መዋቅሩ ተስተካክሏል ማለት ነው። ይሄን አልነበረም ኢህአዴግ።
እውነት ነው።
ሌላው በአስተሳሰብ ደረጃ እሳቤው ኢህአዴግ ዲሞክራሲያዊ ማዕከላዊነት በሚል መርህ ነው የሚመራው። አብዮታዊ ዲሞክራሲ ነው። የተወሰነውን አካል ወዳጅ የሚያደርግ ሌላውን ደግሞ ጸረ እያለ በዛ ደረጃ ባለሀብት ጥገኛና ልማታዊ ይባላል። ምሁር ጥገኛና በዛ ደረጃ ጥገኛ ምሁር፣ ልማታዊ ምሁር፣ ሁሉም ለእያንዳንዱ የማህበረሰብ ክፍል ከፋፋይ concept የነበረው እና ዲሞክራሲን ደግሞ በምላሱ ወይም በጽሁፍ ከማለት ባሻገር በተግባር ያልተገበረው የአንድ ቡድን የበላይነት የሚንጸባረቅበት ፓርቲ አሰራር ነው የነበረው። ይሄንን ሁሉ ቀይረን በመደመር እሳቤ በታሪካችን ጭምር ታሪካችን ውስጥ ያው ያለፈውን የማውገዝ እንዳለ እና የአሁኑን ደግሞ የማወደስ እንደዛ ሳይሆን በእሳቤ ደረጃም ታሪካችን የመጣንበት ውጣ ውረዶች ቢኖሩበትም መልካም ነገሮች አሉበት፣ መጥፎ ነገሮች አሉበት። መልካም ነገሮቹ መጎልበት፣ መሻሻል እና ለሀገር ግንባታ መዋል አለባቸው። የተሰሩ ስህተቶች፣ መጥፎ ነገሮች ደግሞ ተነክሰው መስተካከል አለባቸው።
እንደው ወደ
በታሪክ ውስጥ እንደዛ ነው ያለው።
ይሄ ቆንጆ ነው፣ እሱኛው ጥሩ ነው። በተደጋጋሚም የሰጣችሁት ነው ይሄና እንደው ሌላ ከዚሁ ወደ እሱ ከመሄዳችን በፊት ምናልባት እሱን ልንመለስበት እንችላለን። ወደ እሱ ከመሄዳችን በፊት ግን አንድ ወሳኝ ጥያቄ ማንሳት ፈልጋለሁ። እንዳሉት ብልጽግና ከኢህአዴግ እንደሚለይ እንደው ለመጠየቅ ያክል እንጠይቅ እንጂ ቀጥሎ የምመጣባቸው አንዳንድ ነገሮች ከኢህአዴግ ጋር የሚመሳሰሉ ነገሮች አሉ ብሎ ማህበረሰቡ የሚያነሳቸውን ነገሮች ብመጣም ቅሉ ነገር ግን የሚለይ ነገር እንዳለው ግልጽ ነው። እንደ ብልጽግና ግን ብልጽግና ሀገራዊ ፓርቲ ነው ብለውኛል። ከሶማሌ እስከ አማራ፣ ከአፋር፣ ቤኒሻንጉል፣ ሀረሪ ሳይል ሁሉም በአንድነት ብልጽግና በአንድ ሊቀመንበር የሚመራ ነው ብለውኛል። ነገር ግን አንዳንድ ጊዜ የምናያቸው ለምሳሌ መግለጫ መሰጣጣቶች፣ አንዱ የአንዱ ተቃራኒ ሆኖ መግለጫ ማውጣት፣ የማውገዝ እና አቋም የመያዝ ነገር በየቅርንጫፎቹ ይመጣል። ምናልባት እንደ ምሳሌ ቤኒሻንጉል ጉሙዝ ክልል የቤኒሻንጉል ብልጽግና ለብቻው አንድ መግለጫ ያወጣል። ኦሮሚያ ደግሞ ሌላ ራሱን የቻለ ሌላ መግለጫ፣ የኦሮሚያ ብልጽግና ለብቻው ሌላ መግለጫ ሲያወጣ አንዳንዴ ማስጠንቀቂያ የሚመስሉ ሲወጡ እንሰማለን። አማራ ብልጽግና እንደዚሁ እና በመግለጫ የመወራወር ነገር አንዳንድ ጊዜ ሰው እንዴ ይሄ ፓርቲ አንድ ነው ወይስ ተፎካካሪዎች ናቸው ብሎ ሁላ እስከሚል የሚደርስበት ጊዜ አለ እና ከዚህ አንጻር ብልጽግና የእውነት አንድ ሆኗል ወይ፣ የእውነት ወጥ ፓርቲ ሆኗል ወይ የሚል ጥያቄ የሚያነሱ ሰዎች አሉ።
በእርግጥ ይሄ ይነሳል። በተደጋጋሚ ጊዜም ጥያቄው ተጠይቋል። መልስም ያገኘ ይመስለኛል። ግን ያው ለማንሳት አንደኛ የብልጽግናና የኢህአዴግ ልዩነት አንዱ ጉዳይ እዚህ ላይ ነው። አንድ ነገር ከላይ ከተባለ እስከ ጎጥ ድረስ በተመሳሳይ ቋንቋ ነው የሚወርደው። ከዚህ በፊት የነበረው ማለት ነው። ዲሞክራሲያዊ ማዕከላዊነት ነው የነበረው። ሰው በግልም ነፃነት የለውም። ኦህዴድ ኦህዴድ ሆኖ ፓርቲ ሆኖ ህልውና አለው ቢባልም ግን ህወሓት ወስኖ ያመጣውን በዛው ደረጃ ያንን ከማስፈጸም ያንን መልሶ ከማለት የተለየ አልነበረውም። ብአዴንም እንደዛ ነው፣ ደኢህዴንም እንደዛ ነው። አንደኛው ጉዳይ ይሄ ነው። ይሄ እስር ሲፈታ ወዲያውኑ ደግሞ ሌላው አይነት ይሄ የወንድማማችነት ስሜቱ፣ ነገሮችን በሚዛን የማየቱ፣ አንዱ የሌላው ጫማ ላይ ሆኖ ነገሮችን የመገንዘቡ በአንድ ጊዜ ሊከሰት አይችልም ማለት ነው። So መሻከር፣ አንዳንድ ነገሮች አንዳንዴ ወጣ የሚሉ መግለጫ ይኖራል፣ በግል ደረጃ ይኖራል። ግን በውይይት ያልተፈታ ነገር የለም ማለት ነው። ሁሉም ነገር እየተወያየን በአንድ ጊዜ አሁን ብልጽግና በአንድ ጊዜ ለምንድን ነው ከጫፍ እስከ ጫፍ ተመሳሳይ ስሜት፣ ተመሳሳይ አመለካከት፣ ተመሳሳይ እይታ ለምን የለውም ብሎ የሚያስብ ሰው ካለ ትንሽ ራሱን ማየት ነው ያለበት። Even ብልጽግናን እንደ ብልጽግና ለመመስረት መቻሉ ራሱ ትልቅ ሊባል የሚችል እርምጃ ነው። ያንን ወደ ላይ ማለት ሰው በቡድን ተደራጅቶ አንዱ የሌላው ጠላት ነው ተብሎ ተሰብኮ ፍርሃት ብቻ ነግሶ መደማመጥ፣ መሰማማት፣ ብሔራዊ ስሜት የሚባል ነገር ሞቶ በዛ ደረጃ ውስጥ በዛ ሰንሰለት ውስጥ የነበረ ከዛ ተፈቶ አንድ ላይ ሲመጣ የሆነ ኮሽ ሲል እንዴ ብሎ ማፈራራቱ ምኑ ይኖራል። እሱ መኖሩ ብዙም ችግር የለውም። ሰው አንድ ላይ ሲመጣ መጀመሪያ እንደዛ አይነት ነገር ይፈጠራል። This is አንድ ላይ መምጣታችን አንድነታችን የመጠናከሩን ነው እንጂ የሚያሳየው ሁሉም የራሱን ስሜት የሚፈራውን ፍራቻውን የሚናገር ግን ደግሞ በኋላ ተነጋግረን ችግሩን የምንፈታው በጋራ ካልሆነን በስተቀር አይቻልም ብለን መተማመን ላይ የምንደርስ ከሆነ ይሄ ብዙም ችግር የለውም።
እሱ ላይ ትደርሳላችሁ ወይ ነው አሁን ጥያቄው። እኛ አሁን እንዴት እንውሰደው? ራሱ እንደ ነፃነት ነው ወይስ ደግሞ ያለ መግባባት አድርገን እንውሰደው? እናንተስ መግባባት ላይ ትደርሳላችሁ ወይ? ቀጥሎ ለምሳሌ አሁን እንደውም ረገብ ብሏል፣ እግዚአብሔር ይስጣችሁ፣ እኛንም ከመጨነቅ እንደ ሀገር ማለት ነው እውነቱን ለመናገር፣ ምክንያቱም ኢትዮጵያ ውስጥ እንግዲህ በደንብ ከአለመጠንከራችን የተነሳ ፓርቲና ሀገርን ወይም ገዢ ፓርቲና ሀገርን አንድ ላይ የማያያዝ ነገር ስላለ በብልጽግና ፓርቲ ውስጥ የሚፈጠር እንትን የሚመስል ነገር፣ ድብድብ የሚመስሉ መግለጫዎች አንድ ሰሞን ሲያስጨንቁ ነበረ ብዙ ሰዎችን። እና አሁን እርስዎ እንዳሉኝ ወደ ውይይት እንሄድና በውይይት ተፈቷል፣ ይፈታል ብለውኛል። ወደዛ ከመሄዱ በፊት መግለጫ ሆኖ አደባባይ ሲወጣ፣ ፌስቡክ ላይ ሲወጣ ምናምን ይታያል። በእርግጠኝነት ይህ ጥያቄ በተደጋጋሚ የመጣ ነው። አሁን እንደነገሩኝ አንደኛው ነፃነት ነው፣ የግለሰብ ነፃነት። እርስዎ እንደ አቶ ታዬ የመናገር ነፃነት እዚህ ፓርቲ ውስጥ የተገደበ አይደለም። መናገር፣ ሀሳቡን የመግለጽ መብት ስላለው እሱን ተጠቅሞ ሀሳቡን ያንሸራሽራሉ። እኔ በዛ ላይ ችግር የለብኝም። ነገር ግን እንደ ፓርቲ የሚወጡ መግለጫዎች፣ ኦሮሚያ ብልጽግና ፓርቲ ለሌላው ብልጽግና ፓርቲ የሚያወጣቸው መግለጫዎች፣ የአማራ ብልጽግና ፓርቲ ለሌላው፣ ቤንሻንጉል ለሌላው፣ አፋር ለሌላው እንደዚህ የሚያወጣቸው ከመወያየት መጀመሪያ ተወያይቶ ወደዛ መሄድ አይሻልም ወይ የሚሉ በጣም እንትን የሚሉ ነገሮች ነበሩ እና በደንብ ካለመግባባት የመጡ ችግሮች ናቸው እነሱ ነበሩ ወይ ወይስ ደግሞ የነፃነቱ ትሩፋት ነው ማለት እንችላለን?
አልኩ፣ ብልጽግና እየተፈጠረ ያለ ነው። በኢትዮጵያ ፖለቲካ ደግሞ የሴራ ፖለቲካ የተለመደ ነበረ። ከዚህ ባሻገር ደግሞ በግራና በቀኝ የተሰለፉ ጽንፈኞች አሉ። ያው ይሄ ብልጽግና በአማራ በኩል፣ አማራ ጽንፈኛ በኩል ሲታይ ይሄ የተረኛ መንግስት፣ የተረኛ ፓርቲ እንደዛ ነው የሚባለው። በዚህኛው በኩል ደግሞ ያው ሲጀመር ጀምሮ ነው፣ ይሄ የነፍጠኛ ወኪል ነው፣ የድሮውን ኢትዮጵያ ሊያመጣ ነው፣ ማንነትን ሊያጠፋ ነው የሚል አለ ማለት ነው። So በኢትዮጵያ ውስጥ ደግሞ ሴራ በተደጋጋሚ ፖለቲካ ውስጥ የነበረ ስለሆነ ሰው አንድ ላይ መጥተው አንዱ የሌላውን ስሜት የራሱ እስኪያደርግ ጊዜ ሊወስድ ይችላል። በዚህ ላይ ደግሞ ወዲህም ወዲህም የሚጎትቱ አሉ። በዚህ ላይ አጀንዳ የሚፈጥሩ ጠላቶች አሉ። በተለይ በሁለቱ ክልል መካከል ጦርነት፣ አማራና ኦሮሚያ ክልል፣ ያንን የውጭ ጠላትም የውስጥም ጠላት እዛ አካባቢ ትኩረት አድርጎ እየሰራ ነው። ሁለቱን ከነጣጠልን፣ ሁለቱን ካጋጨን፣ ካጣላን ቀላል ነው ኢትዮጵያን ማዳከም፣ ኢትዮጵያን ማፍረስ የሚል ዓላማ ስላለ በዛ ደረጃ አለ ማለት ነው። So የሆነ አጀንዳ እዚህ ሲሆን አሁን ያለው ቴክኖሎጂውም በፌስቡኩም በዩቲዩቡም ቶሎ ይራገባል ነገሩ። ዝም ስትል እሱን አጀንዳ የሚፈጠረው perception ደግሞ አለ በሌላ በኩል፣ በዚህም በኩል ተመሳሳይ ጫና አለ ማለት ነው። So ነገሩ ለውይይት ቀርቦ ይሄ እንዴት ነው የምንወጣው እስክትል you need to say something በሆነ ነገር ይሄ መፈናቀል ይኖራል፣ መገደል ይኖራል። ዝም ካልክ ለምን ዝም አልክ ደግሞ የሚል አለ በሌላ በኩል። ምንም አሁን አማራ ላይ ጉዳት ደርሶ የአማራ ክልል በፓርቲም ደረጃ በመንግስት ደረጃም ዝም ብሎ ያው ለውይይት 2 ቀን ሊሆን ይችላል። ዝም ብለህ አሁን ችግር ስለተፈጠረ አሁን አትወያይም። የተለያየ ስራ ነው ሰው የሚይዘው። ሰው ለዛ ቀጠሮ ስትይዝ ይኸው አማራን ሲሞት አያመውም፣ አይበርደውም፣ አይሞቀውም፣ የአማራን ግድያ እንደዚህ ቁጭ ብሎ ያያል የሚል ደግሞ አለ ማለት ነው። በሌላ በኩል concern እንዳለ፣ በዛ ጉዳይ እንዳመመ እና መፈታትም እንዳለበት የሆነ ነገር ካላልክ ሌላ እንትን አለ ማለት ነው።
እነሱ ቆንጆ ናቸው ለኔ።
እሱ አለ። በሌላም በኩል አሁን ኦሮሞ ጉዳት ደርሶበት ችግሩ መፈታት እንዳለበት ግን ደግሞ በሞቅታ በስሜት ሳይሆን በውይይት በስሌት መሆን እንዳለበት እናምናለን። ያ ሆኖ ግን concern እንዳለ በዛ ጉዳይ ላይ ዝም ካልክ ያንን የሚነግድ ደግሞ ጽንፈኛ አለ ማለት ነው። So በዚህ መሀል ጫናዎች አሉ። ደግሞ ይሄ በክልል ደረጃ ሳይሆን ብልጽግና እንደ ብልጽግና ያዋጣል አያዋጣም የሚል ክርክር ነበረ። በእኛ ክልልም እስከ ላይኛው እርከን ድረስ በዚህ ያላመኑ፣ የምንወዳቸው፣ አብረን የታገልን ጓዶች የተለዩን አሉ ማለት ነው። በዛም በሌላም ቦታ ደግሞ ይሄ ብልጽግናን አካሄድ በግል ደረጃ እንደ ቡድን እንደ ፓርቲ ሳይሆን እንደዚህ አይነት አመለካከት ያላቸው ሊኖሩ ይችላሉ። ግን በአጠቃላይ ብልጽግና አንድ ዓላማ ነው ያለው፣ አንድ ራዕይ ነው ያለው። በኢትዮጵያ አንድነት፣ በህብረ ብሔራዊነት፣ በዜጎች ክብር፣ በዚህ ላይ የሚደራደር አይደለም።
So ይሄንን የእያንዳንዱ የብልጽግና ፓርቲ በፕሮግራም ደረጃ የተቀበለው ነው። ያም ሆኖ ግን ከላይ እስከታች ግንዛቤው እኩል ነው። አንዳንዱም ፍላጎቱም ደግሞ እዛ አካባቢ ብልጽግናን ካባ የሚለብስ ግን ብልጽግና ያልሆነ በየትኛውም ደረጃ በጽንፈኛ ሰበካ የተገዛ የተወሰደ ሊኖር ይችላል። ከዛ የዘለለ ግን ብልጽግና አንድ ፓርቲ ነው፣ አንድ ፍላጎት ነው ያለው። አንድነቱንም አቅሙንም እያጠናከረ ነው የሚሄደው ማለት ነው።
እንግዲህ እሺ፣ ይህም በዚሁ እንያዘውና ቅድም ስለ ዴሞክራሲ ሲያነሱልኝ ነበርና በተለይ በኢህአዴግ ጊዜ የነበረው ዴሞክራሲ እውነቱን ለመናገር መሻሻሎች እኔም በተወሰነ ደረጃ ያለኝ፣ ነገር ግን አሁንስ ያለው ነገር እንዴት ነው? ነፃነት የሚባል ነገር፣ ዴሞክራሲ የሚባል ነገር፣ ለምሳሌ እኔ አቶ ታዬ ደንደአን አግኝልን ብለው የሀቅና ሳቅ ቤተሰቦች ወይም ደግሞ ተመልካቾቼ ወደ እርስዎ ሲልኩኝ፣ አደራ ሲሉኝ፣ አንድም ከጠየቁኝ ጥያቄ አንዱ በጣም አንድ ወዳጄ በጣም አበክሮ ከአንድም ሁለቴ ደውሎ ጠየቀኝ። አንድ ልጅ ነበረ በጅማ ዩኒቨርሲቲ ይመስለኛል፣ ጃዋር ይፈታ ብሎ በምረቃ ጊዜ የተናገረ ልጅ ተፈቶ ነበረ። ታሰረ፣ ተፈታ። ከዛ በኋላ ላይ ፍርድ ቤት ነፃ ይላል። ከዛ በኋላ ታሰረ ድጋሚ። እሱ ብቻ አይደለም፣ የተለያዩ ሰዎችም አሁንም ጭምር ፍርድ ቤት የሆነ ውሳኔ ይወስናል፣ እንደ ሀገር ማለት ነው። አቶ ልደቱን ምሳሌ ማንሳት እንችላለን። ባለፈው ጊዜ እንደውም አጋጣሚ እሳቸውም ኦሮሚያ ውስጥ ነበር የተከሰሱት ቢሸፍቱ፣ ፍርድ ቤት ነፃ ይላቸዋል። ነገር ግን ፖሊስ ደግሞ ያስራቸዋል። እንደዚህ አይነት ነገሮች አሉ። አሁንም አቶ ልደቱንም ሌላ ምሳሌ ባነሳ ከሀገር እንዳይወጡ በጣም ብዙ ጫና ደርሶብኝ ነበር ሲሉ ነበረ። እንደዚህ አይነት ነገሮች አሁንም አሉ አይደለም ወይ? እና ምንድን ነው፣ እንዴት ነው የሚሻሻሉት እነዚህ ነገሮች? እናንተስ ራሳችሁን እንዴት ነው የምትገመግሙት? ያለፈውን ነገር እየደገማችሁት ነው ወይ የሚል ፍርሃትም አለ እና እዚህ ላይ ምን ይነግሩኛል?
ያለፈው ስርዓትና የአሁኑ ስርዓት የተወሰነ ሳይሆን የሰማይና የምድር ልዩነት ነው ያለው። እሱን ማስመር ያስፈልጋል። ችግሮች የሉም እያልን አይደለም። በጣም ችግሮች አሉ። ችግሮቹ ብዙ ናቸው። ችግሮቹ የስርዓት ነው ማለት ስርዓት እንደ ስርዓት ነው ሲዳከም የነበረው። ተቋማት ሲገነቡ አይደለም የነበረው። አሁን ፍርድ ቤት ለቀቀ ነው እንጂ የሚባለው ፍርድ ቤት ራሱ በምን ground ነው የለቀቀው የሚለው ራሱ አይታይም ማለት ነው። በጣም የተበላሹ against ማለት በሀገር ሉዓላዊነት ከህግ የበላይነት በተቃራኒ የሚሰሩ በግል ጉዳይ አሁን justice እየተሰጠ ነው ወይ ብለን ስንል ገና ሪፎርም ይፈልጋል እሱ ራሱ። ፍርድ ቤት ስሙ ፍርድ ቤት ስለሆነ ብቻ ሳይሆን እዛ ላይ ያለው ሰው፣ ያው ሁሉንም እያልኩ ሳይሆን እዛ አካባቢ ቦታውን ይዞ የሚሰራው ሰው ምን አይነት ነው? ፖሊስ ምናልባት እጅ ከፍንጅ ከሽጉጥ ጋር ይዞ ሊሆን ይችላል ሰው እና ይሄንን ሰው በ10,000 ብር ዋስ ልቀቀው ይባላል። ፖሊስ የሚያውቀው አለ ከየት እንደመጣ። ፖሊስ የሚመሰክረው ምስክር አይሆንም፣ ሌላ ምስክር አምጣ፣ እጅ ከፍንጅ ይዘህ ማለት ነው። ይሄ ምስክር አይሆንም የሚል አለ ፖሊስ። አንድ እሱ አለ። ከፖሊስ አንጻርም ደግሞ መሻሻል ያለባቸው ነገሮች ይኖራሉ። ማለት ይሄ ከትምህርት ቤት ጀምሮ፣ ከማህበረሰብ ጀምሮ፣ ከሃይማኖት ተቋማት ጀምሮ የነበርንበትን የስርዓት ብልሽት እሱን ማየት ነው። በአንድ ጊዜ ሁሉም ነገር ከላይ እስከታች እንደፈለግነው ይፈሳል ብሎ መጠበቅ አይቻልም። አንዳንድ ደግሞ መስተካከል የሚገባቸው ነገሮች ይኖራሉ። ከፍርድ ቤት ውሳኔ አንጻር የፍርድ ቤት ውሳኔ መከበር ነው ያለበት ከነ ችግሩ፣ ከነ ችግሩ።
ግን እሱ እየሆነ አይደለም።
ያው እንግዲህ የሆነ አይደለም ሲሆን የሚያጋጥሙ ነገሮች አሉ። አጠቃላይ አንድ ሁለት ሶስት case አንስተን አጠቃላይ እዛ ማለት አይቻልም።
ይህን እናንተ ልብ አላላችሁም?
ግን እንደ መርህ ያለው ይሄ ነው። የሚፈጸሙ ደግሞ
ግን practically ግን እየሆነ ያለው ግን በተደጋጋሚ ፍርድ ቤት ሰዎችን ነፃ ይላቸዋል። ከዛ በኋላ ላይ ፖሊስ ያስራል። በተደጋጋሚ አሁን እንደው በትንሹ እንኳን ሁለት case ኦችን፣ በጣም ብዙ case ኦችን ማንሳት ይቻላል። እንደዚህ አይነት ነገሮች እናንተ አልገመገማችሁም፣ አላያችኋቸው?
እኛ በእኛ በኩል የፍርድ ቤትና የፖሊስ ሁሉም እንደ ፓርቲ ተቋማት ናቸው። ነፃ ሆኖ ነው መስራት ያለባቸው። ሁሉም መተዳደሪያ ህግ አለው። በዛ ደረጃ ነው መሄድ ያለበት ነው እንደ ፓርቲ። መንግስት ነው ደግሞ ያለው፣ መንግስት ነው። ይሄ መንግስት ውስጥ ያለው ብልጽግና ብቻ አይደለም። እሱንም ማየት ያስፈልጋል።
ማን አለ ሌላ?
ማለት የሌላ ተቃዋሚ ፓርቲም ደጋፊ ሊኖር ይችላል። መንግስት ማለት መንግስት ነው። መንግስት ማለት ሁሉም ሰው ከጫፍ እስከ ጫፍ፣ ከዘበኛ እስከ እንትን ብልጽግና ነው ማለት አይደለም። መንግስት መንግስት ነው። ብዙ አካል ያለበት ነው። ምናልባትም እዛ መታየት ያለበት ካለ ከሪፎርሙ አንጻር ይታያል። ፍርድ ቤትም ራሱን በዛ ደረጃ እየሄደ ነው። ፖሊስም ራሱን ሪፎርም ማድረግ ያለበት ነው። ግን በአጠቃላይ በኢትዮጵያ ውስጥ በፊት ከነበረው ሁኔታ አንጻር ያው የበፊቱ ስርዓት ማሰር ብቻ አይደለም ያኮላሻል። ማሰር ብቻ አይደለም እግር ይቆርጣል፣ ያሰቃያል። አሁን minimum እሱ ቀርቷል። Minimum ይሄ ልዩነቱ በተወሰነ ደረጃ የሚባል አይደለም። በተወሰነ ደረጃ የሚባል አይደለም። በጣም ሰፊ ልዩነት ነው ያለው። ሰፊ ልዩነት ነው ያለው። ምርመራ በቴክኒክ በሙያ ብቻ መሆን አለበት ተብሎ በዚህ ደረጃ እየተሄደ ነው። ይሄ አሁን ከሚዲያ አንጻር ያው አንተም አልነበርክም አይደል? እዚህ?
አልነበርኩኝም እኔ።
እዚህ መምጣት እዚህ መምጣት ደግሞ መንግስትን ትተቻለህ።
እውነት ነው።
አሁንም
እውነት ነው።
አሁን በዚህ ደረጃ፣ በዚህ አመለካከት፣ በዚህ አተያይ ለምንድን ነው ያለህ አለ?
እኔም እሱን እውቅና እሰጣለሁ። በአጋጣሚ
ያ ዞሮ ዞሮ ምን ለማለት ፈልጌ ነው፣ በተወሰነ ደረጃ የሚባል አይደለም ልዩነቱ። ግን ደግሞ ችግሩ ሁሉ ተፈቶ አልቋል እያልን አይደለም። ገና የሚፈቱ ነገሮች አሉ። ከብዙ ነገር አንጻር ክሮቹ በብዙ አቅጣጫ የተያያዙ የተሳሰሩ ናቸው። የ system ለውጥ ነው የሚፈልገው። የአተያይ የፍልስፍና ለውጥ ነው።
እሱ እንዴት ነው የሚመጣው?
ይሄ እኮ እሱ ነው።
በምን መልኩ ነው የሚፈታው? ወደፊት እነዚህ አይነት ችግሮች ወደዛ ነው እየሄድን ያለ ነው ማለት እንችላለን።
አንደኛው ጉዳይ እኮ ይሄ ነው። አሁን ምርጫ እያደረግን ነው። ይሄ ምርጫ ሲያልፍ ከምርጫው ቀጥሎ የሚመሰረተው መንግስት ለ5 ዓመት ኮንትራት ያለው legitimate መንግስት ነው የሚሆነው። አንደኛው ትልቁ ስራ እንደ ፓርቲ የያዝነው እኛ ሁለት ነገር ነው። በፖለቲካ አንጻር ኢኮኖሚ አለ፣ ማህበራዊ አለ፣ የውጭ ጉዳይ አለ፣ እሱ አለ። ግን በፖለቲካ ሁለት ነገር ነው የያዝነው። አንደኛው ጉዳይ የመንግስት ተቋማትን ነፃና ብቁ ማድረግ ነው። ነፃና ብቁ ማድረግ ነው። ፖሊስ በዛ ልክ የፖሊስነት ስነ ምግባር ተላብሶ፣ ብቃት ተላብሶ ወንጀልን መከላከል፣ የተፈጸሙ ወንጀሎችን መርምሮ ለህግ ማቅረብ ነው ከአቃቢ ህግ ጋር ሆኖ። ፍርድ ቤት ነፃ ሆኖ ሀቅ ላለው ሀቅ መስጠት መቻል አለበት። ከዚህ አንጻር ብቃት ያለው የሰው ኃይል፣ ብቃት ያለው የመስሪያ ቤት የስራ environment፣ እነዚህን መፍጠር ነው። ሚዲያ ደግሞ ነፃ ሆኖ፣ አራተኛ መንግስት ሆኖ ብልሽቶችን እያየ እንዲገመግም እንዲያጋልጥ ነው የምንፈልገው። ሰብአዊ መብት ኮሚሽን ነፃ ሆኖ እንዲመሰረት ያደረግነው ለጌጥ አይደለም። የመንግስት አካላት አልፎ አልፎ የሚፈጽሙት ወይ ከግል ፍላጎት ወይ ከቡድን ፍላጎት አንጻር ህግን ተጻረው የሚያደርጉት ነገር ይኖራል። ያ ሲኖር መርማሪ አካል ሆኖ ያንን አጋልጠው ለህግ የሚቀርበውን እንዲያቀርብ፣ የሚስተካከል ደግሞ አቅጣጫ እንዲጠቁም ብለን ነው እንጂ ለጌጥ አይደለም። በዛ ደረጃ እያንዳንዱ አሁን የምርጫ ቦርድም ነፃ እንዲሆን የተደረገው በዚህ እሴት ነው፣ በዚህ ፍላጎት ነው። So የተቋም ግንባታ እሱ ነው። ሁለተኛው ብሔራዊ መግባባት እንዲመጣ ነው። ብሔራዊ መግባባት minimum በህግ ጉዳዮች የህግ የበላይነት፣ ህጎቻችን ልክ ካልሆኑ እናሻሽላለን። ግን ደግሞ ያሉትን ህግ ማክበር ደግሞ የግድ ነው የሚሆነው። በዛ ላይ በሀገር ሉዓላዊነት ጉዳይ፣ በብሔራዊ ጥቅም ጉዳይ በዚህ ደረጃ ህዝባችን አንድ እንዲሆን፣ አንድ አቋም even regardless of party በዚህ ደረጃ እንዲሆን የምንሰራበት ይሆናል። ከፖለቲካ አንጻር ማለት ነው። ብዙ ዝርዝር ጉዳዮች አሉ።
ወደ እንትን ብንሄድ፣ እንደው ስለ ምርጫም ስላነሳሱ የኔም ቀጣይ ጥያቄ እሱ ቢሆን አልኩኝና ወደ ምርጫው ሰፈር ብንሄድ፣ እንግዲህ እርስዎ የኦሮሚያ ብልጽግና ፓርቲ ህዝብ ግንኙነት እንደመሆኑት መጠን ከምርጫ ጋር በተያያዘ ምናልባት ተጠይቀውም ሊሆን ይችላል። ጥያቄ ተደጋጋሚ አንድ የሚነሳ ጥያቄ አለ። ብልጽግና ፓርቲ የኦሮሚያን 178 ነው 180 ወንበር already ይዟል። ምክንያቱም ተቀናቃኝ ፓርቲ የለም ኦሮሚያ ላይ የሚል ነገር ሲነሳ ነበር። እንደውም አንዳንዶች እቺ ነገር ተመሳሳይ የድሮ የህወሓትን ኮፒ፣ ኦሮሚያ ብልጽግና ፓርቲ ተመሳሳይ ህወሓትን ኮፒ የማድረግ ነገር ይታይበታል። ከዚህ በፊት ህወሓት በትግራይ ክልል ውስጥ ሌሎች ተቀናቃኞች እንዳይኖሩ ያደርግ ነበረ። አሁን ደግሞ በኦሮሚያ ክልል ውስጥ ኦሮሚያ ብልጽግና ፓርቲ ባደረገው ጫና፣ ምናልባትም ኦሮሚያ ክልላዊ መንግስት ባደረገው ጫና ብልጽግና ፓርቲ ኦሮሚያ ብቻ፣ ኦሮሚያ ብልጽግና ፓርቲ ብቻ ነው ያለው እንጂ ሌሎች ተቀናቃኞች የሉም የሚል ተደጋጋሚ ወቀሳ ይመጣል። ባለፈው እንደውም የምርጫ ክርክር ላይም ይህንን ነገር ሰምቻለሁኝ። እናንተ ምንድን ነው የምትሉት እዚህ ላይ?
ያው እዚህ ላይ ከዚህ በፊትም ብለናል፣ 11 ፓርቲ ሆነን ነው የምንወዳደረው።
ኦሮሚያ ክልል ላይ።
ኦሮሚያ ላይ እነ ኢዜማ አሉ፣ እናት አለች። ይሄ ጉዳይ ተደጋግሞ የሚነሳው እነ ኦፌኮና ኦነግ የሚያቀርቡት ክስ ነው። ከዛ ተያይዞ ነው እኛ ትልቆች ፓርቲዎች ኦሮሞን የምንወክል እኛ ሳንኖር ያው የሌላው መኖር የኢዜማ መኖር ፓርቲ አይደለም ለነሱ። ሌላው የኦሮሞ ነጻነት ንቅናቄ የሚባልም አለ። ሌሎች አሉ፣ ህብር አለ፣ አሉ ፓርቲዎች፣ 11 ፓርቲዎች ናቸው የተወዳደሩት። ነጻነትና እኩልነት አለ ለምሳሌ አሉ። አንዳንዶቹ ቅርብ ጊዜ ስለተመሰረቱ፣ ስላልተዋወቁም፣ በዛ ደረጃ በራሳቸው አቅም ማነስ፣ በዛ ደረጃ በብዛት እጩ ለማቅረብ ያልቻሉ ሊሆኑ ይችላሉ እንጂ እኛ ያጠበብነው ሜዳ ለማጥበብ የምንፈልግበት ምክንያትም የለም። ግን እነዛ እኛ የኦሮሞን የምንወክል ትልልቅ ፓርቲዎች በሌለንበት ምርጫ ምርጫ ሊባል አይችልም የሚል በዛ ደረጃ ነው የሚመጣው። ለብቻ የሚባለውም ለዚህ ነው። እኛ ነን፣ ብልጽግና ነው፣ ከዛ ሌላ
እሱ ግን እናንተንስ እንትን አይላችሁም? እንደው እንግዲህ ዋና ተፎካካሪ ከሚባሉት መካከል ነበሩ ኦፌኮና ኦነግ፣ እና እናንተንስ እንደ ፓርቲ የእነሱ አለመኖር ቅር የሚላችሁ ነገር የለም? እንዲወዳደሩ እንደው የአቅማችሁን ማግባባትም ምንም አላደረጋችሁም። ለምንድን ነው የወጡት የሚለው ነገር እናንተ እንትን አይላችሁ?
ማለት
ምክንያቱም እነሱ በጫና ነው የወጣ ነው ነው የሚሉት።
አይደለም። እኔ ሰው ራሱ ይሄንን ለምን እንደሚጠይቅ ነው የማይገባኝ። እነዚህ አምና በዚህ ሰዓት በኮሮና ምክንያት ምርጫ ይተላለፍ ሲባል ምርጫ ካልተደረገ ሞተን እንገኛለን ሲሉ የነበሩ ሰዎች ናቸው። በራሳቸው ያው ስጋቱ ነበረ። ኢትዮጵያ ነው፣ የጤና ስርዓታችን በጣም የደከመ ነበረ። አደጋው ዓለም ላይ አንዣበበ ነበረ። በዛ ምክንያት የፌዴሬሽን ምክር ቤት ህገ መንግስቱን በመተርጎም ምርጫው ላይ እንዲተላለፍ ተደርጓል። ምርጫ ቦርድን ማድረግ አልችልም ብሎ ስለጠየቀ ማለት ነው ባለው ሁኔታ ላይ። ግን ያኔ ምርጫ ካልተደረገ አሉ። ምርጫ ካልተደረገ ከመስከረም 30 በኋላ መከላከያ አይታዘዝም፣ ፖሊስ አይታዘዝም፣ civil servant ኡ መታዘዝ የለበትም፣ መንግስትም የለም የሚል አቋም ይዘው ከ TPLF ጋር እኛን ሲወቅሱ የነበሩ ናቸው። ይሄ ግልጽ ነው። አሁን ደግሞ ከምርጫ በፊት ብሔራዊ መግባባት ወይም ውይይት national dialogue ካልተደረገ በስተቀር ምርጫ አንሳተፍም የሚል ደግሞ አጀንዳ መጡ ማለት ነው። ይሄ ራሱ ምን ማለት ነው? ሰው ትላንትና መንግስት የለም ያለ አካል አሁን ከማን ጋር ነው የሚወያየው? ይሄ መንግስት እውቅና ሰጥቷል እንደነሱ ራሱ? መንግስት የለም ማለት ምርጫ ቦርድም ፍርድ ቤትም የለም ማለት ነው። Normally ከዛ አንጻር ነው ማለት። So አምና የነበራቸው አቋም ግልጽ ነው፣ ይታወቃል። ደግሞ አሁን TPLF ይወድቃል የሚልም በቀላሉ አላሰቡትም። በጣም አምነውት ነበረ። ከሱ ጋር ፌዴራሊስት ኃይል ሆኖ ለመምጣት ውይይት አድርጓል። ተመላልሷል። መቀሌ ተመላልሷል። ይሄ ይታወቃል። So ከዛ አንጻር ራሳቸው ስሌት አስልተው ይሄ መንግስት በ TPLF ጫና ከውጭም የሚመጡ ሌሎች ጫናዎች ይኖራሉ። አንድ ላይ እንትን ይላል። ጫናው ሲበዛበት የሽግግር መንግስት ይፈጥራል፣ ወይም እሱን ወደ ጎን አድርገን ፌዴራሊስት ኃይሎች የምንባል መንግስት እንሆናለን የሚል ነው የነበራቸው። So የወጡት በዚህ ነው። ኧረ ይሄ ነገር ለእናንተም አሳፋሪ ነው። ምርጫ 2007ን የተሳተፈ አካል ምንም ጭላንጭል፣ የዲሞክራሲ ጭላንጭል የማይታይበት፣ ሁሉም ሚዲያ የመንግስት የገዢው ፓርቲ፣ ፍርድ ቤት የገዢው ፓርቲ፣ ምርጫ ቦርድ የገዢው ፓርቲ፣ ሁሉም ነገር በዛ የነበረበት፣ ሰብአዊ መብት ኮሚሽን የነበረው የገዢው ፓርቲ ፕሮፓጋንዳ አንባቢ የነበረ፣ በዛ ደረጃ የነበረ ውስጥ ምርጫ ነው ያስካሄዳል፣ ዲሞክራሲ ነው ብላችሁ ተሳትፋችሁ አሁን የሚታይ ተጨባጭ ለውጥ በብዙ መንገዶች ያለ አንሳተፍም ማለታችሁ ይሄ በኢትዮጵያ ሕዝብ ዘንድ የሚያስታዝባችኋል። ኧረ ተው ብለናል። አንዳንዶቻቸው በተለይ የካፋው አመራር፣ የኦፌኮ አመራር ለውጥ መኖሩን እናውቃለን። ግን ደግሞ የእኛ ደጋፊዎች በተለይ ውጭ ያሉት ምርጫውን እንዳንሳተፍ ስለሚፈልጉ፣ ከተሳተፍን ድጋፋቸውን ስለምናጣ፣ የፋይናንስም ሌላም ድጋፍ ስለምናጣ፣ ያው informally ስታወራ ማለት ነው። በዚህ ደረጃ ነው የወጡት እንጂ እኛ እንዲገቡ even ሽማግሌ ጭምር ልከን ተወዳደሩ ብለናል። ተወዳደሩ ብለናል።
ለማግባባት ሞክራችሁ?
በጣም ሞክረናል። ያላደረግነው ጥረት የለም። ግን ያው በዛ ስሌት
ለእናንተ በራሳቸው ጊዜ የነበረው ዋና ምክንያት ምን ነበረ? Officially ለእናንተ የሚነግሯቸው የነበረው ምክንያት ምን ነበር? በመግለጫ ወጡት ነው ወይስ?
በመግለጫ የሚወጣው ሌላ ነው። Informally ስናወራ ምርጫው ለውጥ መኖሩን እናውቃለን፣ ብንወዳደር መልካም ነው፣ በተለይ ከኦፌኮ አመራሩ። ግን ደግሞ የእኛ ደጋፊ አመራሮቻችሁን ከዳችሁ ልንባል ስለምንችል፣ ድጋፍ ስለምናጣ ከውስጥም ከውጭም ሰው፣ ስለዚህ ባንሳተፍ ነው የእኛ ፖለቲካ ጥቅም የሚኖረው፣ politically relevant የምንሆነው ባንሳተፍ ነው። ከተሳተፍን ከደጋፊዎቻችን እንነጠላለን የሚል አላቸው ማለት ነው። ይሄ ነው።
እስቲ እነሱን እሺ፣ እነ ኦፌኮና ኦነግ ምናልባት politically ከሚያገኙት ጥቅም አንጻር ነው ከዚህ ምርጫ ያፈገፈጉት እና በራሳቸው ነው እንጂ እኛ አልገፋናቸውም ካላችሁ፣ ከነ ኢዜማም አካባቢ ወይም ከሌሎች፣ በተለይ ኢዜማ እንግዲህ ጎላ ብሎ ስለሚሰማም ከእነሱም የሚሰማ ድምፅ ግን አለ። ጫናዎች እንዳሉ ሲነገር ይሰማል። ባለፈው ቢሾፍቱ ላይ አንድ የተገደለ ልጅም አለ። ምናልባት ስለሱስ አጣርታችኋል ወይ? ምንድን ነው የሆነው? እንደዚህ አይነት ነገሮች ሲመጡ የእናንተ እንደ ብልጽግና፣ እንደ ኦሮሚያ ብልጽግና ምን ነበረ reaction ኣችሁ? ሁኔታውን ሄዳችሁ ለማጣራት ምናልባት ቅድም እንዳሉኝ ሁሉ ነገር ጥርት ያለ ላይሆን ይችላል። ውስጥ ችግሮች ሊኖሩ ይችላሉ። ከስር ነገሮች ሲወርዱ በአግባቡ ላይወርዱ ይችላሉ። እኛ ግን የምናስበው ትልቅ ዲሞክራሲ፣ ንጹህ ዲሞክራሲ እንዲኖር ነው ይላሉ። ነገር ግን መሬት ላይ አንዳንድ ቦታዎች አሁን የጠቀስኩሎትን ጨምሮ ችግሮች ሲፈጠሩ፣ ሰው ሲገደል፣ ተወዳዳሪ የነበረ ሰው ተገድሏል እና እንደዚህ አይነት ነገሮች ላይ የእናንተ ምላሽ ምንድን ነው? እነዚህ ጫናዎች አይደሉም ወይ? ለሌሎችስ ፓርቲዎች፣ ለሚወዳደሩ ፓርቲዎች ጫና አላደረጋችሁ?
ይሄንን ያው ግልጽ ማድረግ ያስፈልጋል። ጫና አላደረግንም። ቅድም ያልከው ቢሾፍቱ ላይም ፖሊስ እየመረመረው ነው። የፖሊስ ምርመራ መረጃ ማውጣት ስለማያስፈልግ እንጂ ጉዳዩ በጣም ወሰብሰብ ያለ፣ መነሻው ራሱ ይሄ ከባንክ ጋር የተያያዙ ነገሮች ሁሉ አለው።
ባንክ ጋር ማለት?
ማለት ይሄ ገዳዩ ሶስት አራት እጥፍ እንትን ዞሮ እንዴት እንደተከፈለው፣ ምን ሁሉ ነገር እንዴት እንደሆነ ፖሊስ የደረሰበት አለ። ማለት እዛ ውስጥ ብዙ እንትን ማለት አያስፈልግም። ፖሊስ የሚሰጠው መረጃም ይኖራል። በዛ ደረጃ አንድን ግለሰብ ይሄ ለእኛ እንደ መንግስት ሁለት ኃላፊነት ነው ያለብን። በአንድ በኩል በራሳችን ዜጎች ላይ ጫና ለማድረግ የዜጎችን ነፃነት በራሳችን ተቋም ማክበር ነው ያለብን ኃላፊነት ይሄ ነው። ሁለተኛ ደግሞ በሌሎች አካላትም የሚፈጸሙ ወንጀሎችን የመከላከል የመንግስት ኃላፊነት ነው። ዜጎችን ደህንነት ማስከበር የመንግስት ኃላፊነት ነው። ከዚህ አንጻር የሚፈጠር ማንኛውም ወንጀል ለእኛ የሚያስገኝልን ጥቅም የለም ማለት ነው። እንደ መንግስት፣ እንደ ገዢ ፓርቲ ተጠቃሚ የምንሆነው ሰላም ሲኖር፣ ሁሉም በነፃነት ሲንቀሳቀስ ነው። So ያ ነገር በእኛ ሊሳበብ አይገባም። ምንድን ነው? እንዴት ነው? እየተመረመረ ነው። ደግሞ negatively የሆነ ያው ኢትዮጵያ ውስጥ የተፈጠረ እና የተለመደ ነገር አለ። የሆነ ነገር ሲደርስ፣ ጉዳት ሲደርስ፣ ሞት ሲከሰት ያንን ሞት የመጠቀም እንትን አለ። አሁን ያው ሸኔ ለፖለቲካ አጀንዳ ለመፍጠር ሲፈልግ ግድያዎችን ይፈጽማል፣ ንጹሐን ገበያ ላይ ወይም ቤት ላይ። ያ ሲሆን እንግዲህ against ወይም ኢትዮጵያውያን ላይ ነው የሚፈጸመው። ይሄ ሁሉንም ኢትዮጵያውያን አንድ ላይ አቁሞ ይሄንን ገዳይ ማውገዝ፣ ይሄንን ገዳይ አሳዶ መያዝ ነው የሚጠበቀው። ግን አንዳንዶች ምን ያደርጋሉ? ይሄንን ነጠል አድርገው ለፖለቲካ ዓላማ ለመቀስቀሻ የሚጠቀሙ አሉ ማለት ነው። ኢትዮጵያ ውስጥ ዲሞክራሲ እንዲሰፍን ዋጋ ተከፍሏል፣ እኛም ከፍለናል። ይሄ እንዲሳካ የኢትዮጵያ ሕዝብ የስልጣኑ በሙሉ የሉዓላዊ ባለቤት እንዲሆን እንፈልጋለን። ይሄ ካልሆነ ኢትዮጵያ ውስጥ ለውጥ ሊመጣ አይችልም። ይሄንን እናምናለን እንደ ብልጽግና። ዲሞክራሲ መስፈኑ ብቻ ለእኛ ለብልጽግና አሸናፊነት ነው። መስፈኑ ብቻ፣ የእኛ ማሸነፍ አለመሸነፍ አይደለም። ዲሞክራሲ መስፈኑ ብቻ፣ እሱ ሰው በነፃነት ቢያስብ፣ በነፃነት ቢንቀሳቀስ፣ ቢሰራ ኢትዮጵያን ሊለውጥ የሚችለው እንደዛ አይነት ኃይል ስለሆነ ማለት ነው። So ከዛ አንጻር የሚከሰቱ ችግሮች ካሉ እያስተካከልን መሄድ አለብን። እሱን በዛ ልንታማ አይገባም። አሁን ደግሞ ቅድም ያልከው አሁን ቅርብ ጊዜም ቢሾፍቱ ላይ ስብሰባ ተቀምጧል። በእኛ ክልል የሚወዳደሩ ፓርቲዎች ትላንትም ስብሰባ ነበራቸው። እኔ ምክትል ኃይሉ አዱኛም አለበት በዚህ ማለት ነው። So ስለዚህ በውይይት ነገሮችን እየፈታን ነው። የእኛ አካል ሆኖ ችግር የሚፈጥር አይኖርም ማለት ግን አይቻልም። ምንድን ነው፣ እኛ ስራ ብለን ወደ ታች ስንልከው ህዝቡን አገልግሎ፣ የእኛን ፕሮግራም ተናግሮ፣ የሰራነውን ገልጾ፣ አገልግሎት ሰጥቶ፣ አክብሮ በዚህ ደረጃ ድጋፍ እንደማምጣት የራሱን እንትን አድርገው ሰው እንዳይሳተፍ፣ ምክንያቱም መጥቶ የኔን ገመናም ያጋልጣሉ ብሎ የሚፈራቸውን እንዳይንቀሳቀሱ የሚያደርግ ሊኖር ይችላል። አሉ፣ የተገኙበት ቦታም አለ፣ እርምጃም የተወሰደ አለ። እያንዳንዱ ተፎካካሪ ጥበቃ እንዲደረግለትም ጭምር ነው አቅጣጫ ያለው።
እንደዚህ አይነት እርምጃዎች ተወስደዋል ካሉ እንደዚህ አይነት እርምጃዎች ስትወስዱ ታሳውቃላችሁ፣ እንደው ለህዝብ ይፋ ታደርጋላችሁ? እንደው የህዝብ ግንኙነት ስራም እንደው በደንብ እንደሚያውቁት ተስፋ አደርጋለሁ። የዛ ባለሙያ ኖት፣ እዛ ላይ ነው እየሰሩ ያሉት እና የኮሚኒኬሽን በጣም አንድም ችግር አለ። አሁን ለምሳሌ ችግሮች አሉ። አንዳንድ ችግሮች ሊኖሩ ይችላሉ። ያንን ችግር የፈጠሩ ሰዎችን ግን እናንተ አትደግፉም እና በእነሱ ላይ ችግር በሚፈጥሩ ሰዎች ላይ እርምጃ ወስደናል ካላችሁ እንደዚህ ስትወስዱ ታሳውቃላችሁ ለማህበረሰቡ ወይስ እንደው ውስጣዊ በውስጥ ነው የሚያልቀው?
እንግዲህ ከዛ አንጻር አንዳንድ ፓርቲ ነክ የሆኑ እርምጃ ሲወሰድ አሰራሮች አሉት። የምታወጣው አለ፣ እርምጃ ወስደህ ደግሞ እዛው የምትተው አለ ማለት ነው። ሁሉንም እንትን አትልም። ግን በኮሚኒኬሽን በኩል የሰራናቸውንም ስራዎች ከማሳወቅ፣ የተፈጠሩ ችግሮችንም በፍጥነት communicate ከማድረግ አንጻር ውስንነቶች እንዳሉብን እኛ ራሳችን ያው ያየንበት ነው። ለማሻሻል እንሰራለን። እዚህ አካባቢ ችግሮች አሉ። ችግር ያለው በአንድ ቦታ ብቻ አይደለም። ያው የተቋም ችግር ነው ያለው። ተቋማት ቅድም እንዳነሳውልህ የትምህርት ቤት ተቋም ከላይ እስከታች በምንፈልገው ቁመት አይደለም ያለው። የጤናም ስርዓት በዛ ደረጃ ነው። የፍርድ ቤት፣ የአቃቢ ሕግ ብዙ የሚሻሻሉ ነገሮች አሉ። ተቋማቶች ረጅም ጊዜ በነበረው እሳቤ እንዲጠነክሩ ሳይሆን እንዲዳከሙ ነበረ የሆነው። ሰው ብቃት እንዲኖረው አይደለም፣ ተነሳሽነት ወስዶ በራሱ ያው የተሰጠውን ስልጣን exercise እንዲያደርግ የሚያበረታታ አልነበረም። ሁሉ ነገር ከላይ ነው ተንቆርቁሮ ይመጣ የነበረው። ያ የተለመደ አሰራር ነው። ከተለመደው ለመውጣት ደግሞ ያው ስራዎች እየተሰሩ ነው። ብዙ ስልጠናዎች እየተሰጡ ነው። እየተሻሻሉ ብዙ ነገሮች አሉ። ገናም መሻሻል ያለባቸው ደግሞ አሉ ማለት ነው።
ቦታዬ፣ ወደ አሁን ቀጥሎ የማልፈው በጣም ተደጋግሞ የሚነሳ አንድ ጥያቄ አለ። በተለይ እንግዲህ ከለውጡ በኋላ የመጣ፣ ቅድም አጋጣሚ ጨረፍ አድርገውት ነበረ። ይሄን ሳልጠይቆት በጣም ማለፍ አልፈልግም እና የተረኝነት የሚባል ነገር በጣም ተደጋግሞ ይነሳል። እንግዲህ ተረኝነት የሚባለውን ነገር እኔ ለመመርመር ሞክሬ ነበረ። ምንድን ነው ተረኝነት የሚለው ነገር? Individually ሰዎች የሚሰማቸው ስሜት ነው ወይስ በ group ሰዎች የሚሰማቸው ስሜት ነው? ምንድን ነው የሚለውን ዝም ብዬ ለራሴም ከራሴ ጋር challenge ለማድረግ ሞክሬ ነበር እና እኔ በቅጡ እንትን አላልኩኝም። ግን አንድ የገባኝ ነገር፣ ሰዎችም የሚሉት ነገር ምንድን ነው፣ በፊት የህወሓት ስርዓት የነበረው አሁን ደግሞ ብልጽግና ሲመጣ ብልጽግና ውስጥ የቀድሞ ኦህዴድ ወይም ደግሞ ኦዲፒ የበላይ የመሆን ዝንባሌ ይታይበታል። አንዱ ተረኝነት መገለጫ ተብሎ ሰዎች የሚጠቅሱት ያገኘሁት አንደኛው የኦሮሚያ ብልጽግና ፓርቲ አባላት የበላይ የመሆን ዝንባሌ ይታይባቸዋል። አሁን ጊዜው የኛ ነው፣ እኛንን ባለተራ፣ እኛንን ባለጊዜ አሁን የሚል ኃይለኝነት እና ብዙዎችን ስልጣኖች ሊሆን ይችላል ወይም ደግሞ በአጋጣሚ የሚገኙ ጥቅማ ጥቅሞችን ወይም የሆኑ ነገሮችን የመሰብሰብና የራስ የማድረግ ነገር ይታያል የሚል ነገር ይነሳል። ሌሎችም ነገሮች ደግሞ በተለይ ከዚህ አንጻር አለ ወይ ይሄ ነገር እናንተ ጋር ይሄን ነገር አይታችኋል ወይ? ከሌሎች ወይም ደግሞ ተጓዳኞች ጋር፣ ለምሳሌ ከአማራ ክልል ብልጽግና ፓርቲ፣ ከሶማሌ ክልል ብልጽግና ፓርቲ፣ ከቤኒሻንጉል እንደዚህ አይነት ነገሮች መጥተዋል ወይ? Officially እዚህ ላይ ያላችሁ እናንተ ግምገማና ምልከታ ምንድን ነው?
ይሄ አጠቃላይ መነሻ አለው። መነሻው ምንድን ነው? ብልጽግና ፓርቲ በአማራ ክልል እና ኦሮሚያ ክልል ድጋፍ እንዳይኖረው፣ ከህዝብ እንዲለይ ተብሎ የተፈጠረ በስሌት የመጣ ነው። መጀመሪያ የነበረው እሳትና ጭድ የሚል ነበረ። ህወሓት ሁሉን ነገር በእጁ ጨብጦ በነበረበት አንዱን ነፍጠኛ ይላል፣ ሌላውን ደግሞ ጠባብ ይላል። ይሄ ጠባብ የተባለውና ነፍጠኛ የተባለው እርስ በእርሱ ደግሞ በተለያየ ፍረጃ ስለተፈረጀ እርስ በእርሱ ይጣላል፣ ይፈራራል፣ ይጠራጠራል። ይሄ ነው የነበረው። ጉልበቱም የነበረው ህወሓት ይሄ ነው የነበረው። ህወሓት ከወደቀ በኋላ immediately የተፈጠረው ነገር ብልጽግናን ወይም የለውጥ ኃይሉን በተመለከተ አንደኛው በአንድ ወገን የነፍጠኛ ተላላኪ የሚል ታፔላ ነው የተለጠፈው። አንተም ታውቃለህ፣ ይሄ መንግስት የነፍጠኛ ተላላኪ ነው ተብሎ ያልተሰበከ ሰበካ፣ ኦሮሞነትን ሊያጠፋ ነው ተብሎ አሁን በርካታ elite ኦች ጋር ስትሄድ ይሄው ይሄ ነፍጠኛ ነው ብሎ even ስልጣን ውስጥ ያሉትን አቆጣጠር አላቸው። ይሄ ብአዴን ነው፣ ይሄ ነው፣ ይሄ ነው፣ ሁሉ ቦታ ቀጥሮ ያው አጠቃላይ መንግስቱ ብአዴን ነው፣ ሰው ነፍጠኛ ነው ሁሉን የተቆጣጠረው ነፍጠኛ የሚል እንትን አላቸው። በዛ ነው የሚሉት። በሌላ በኩል ያለው ደግሞ እሱም ያለውን ይቆጣጠርና በዚህ በዚህ ገሌ ነው ገሌ ነው ያለው ተረኛ ነው። አማራ ብአዴን እንደ ድሮ እየተላላከ ነው፣ በጋራ እንደዛ አይደለም፣ እንደሱ ነው ማለት ነው የሚባለው። So መነሻው የለውጥ ኃይሉን ለማዳከም የተፈበረከ የተፈጠረ ትርክት ነው። እሱም ማየት ነው። በዛ ሂደት ውስጥ ግን በግል ደረጃ ባህሪያቸው የወረደ፣ የወደቀ፣ ያልተገባ ባህሪ የሚያሳዩ ይኖራሉ። በአንድ በኩል ብቻ ሳይሆን በዚህም በኩል በግራም በቀኝም ይኖራሉ አሉ። ሌቦች አሉ። ሌባ ያው ተደምሮ ስታካፍል የትኛው ይበዛል የሚለው ሌላ ሆኖ ግን ሌብነት አለ። ሌብነት culture ሆኗል። በዚህ አጋጣሚ እንግዲህ ቶለሳ ሲሰርቅ ሲታይ ይኸው አታይም እንዴ፣ ተረኛ ስለሆነ ነው እኮ የሚሰርቀው። በሌላ በኩል ያለው ግን የእሱ አይታይም ማለት ነው። ምክንያቱም ይሄ ተረኛ የሚል label ስለሆነ። ሌብነት ግን በአጠቃላይ የኢትዮጵያውያን ጠላት ነው። እሱን ኦሮሞ ሕዝብ አይፈልግም፣ አማራ ሕዝብ አይፈልግም፣ ሶማሌ አይፈልግም። ሁሉም በእኩልነት ሁሉም በነፃነት ነው የሚፈልገው በኢትዮጵያ ላይ መሳተፍ። ያንን አንድ ወይም ሁለት ወይም 10 ግለሰብ በግሉ ስለሰረቀ የሆነ ተረኛ ነው ወይም እንደዛ ነው የሚባል ነገር ሊኖር አይገባም። አሁን በአጠቃላይ የኢትዮጵያ ኢኮኖሚ ማየት ትችላለህ። TPLF የሰራውን ስራ ታውቃለህ። እያንዳንዱ ነገር ከሽንኩርት መነገድ ጀምሮ ሁሉ ነገር በቁጥጥር ስር የገባ ነው። አሁን ንግዱን ስታይ ስንቱ ነው እዛ ውስጥ ኦሮሞ የተሳተፈው? እንዴት ነው? ምን ማለት ነው ተረኝነት ሲባል? የውጭ ንግድ ስታይ ምንድን ነው? ማን ስንት ነው ያለው? ስንት ነው company ያለው ኦሮሞ? በዛ ደረጃ ምንድን ነው የተደረገው? Normally ለማሸማቀቅም ለማስጠላትም ሆን ተብሎ የሚዘሩ መጥፎ አመለካከቶች አሉ። ከዚህ የዘለለ ግን እንደ ኦሮሞ ኦሮሞ ሕዝብ ከአማራም ከጉራጌም ከሶማሌም የተለየ ፍላጎት የለውም፣ የተለየ ዓላማም የለውም። ዓላማው ነጻነት ይፈልጋል፣ ባህሉ እንዲከበርለት ይፈልጋል። እዛ ውስጥ ደግሞ በሚገባው ልክ ኢትዮጵያ ውስጥ ኢትዮጵያ የምትሰጠውን ጥቅም መጋራት ይፈልጋል ከወንድሞቹ ጋር። የተለየ ነገር የለውም። ብልጽግና ይፈልጋል፣ ሰርቶ መቀየር ይፈልጋል። በኢትዮጵያ በሚመነጨው ሀብት ድርሻው ማግኘት ይፈልጋል። የተለየ ነገር ሌላውን አቀጭጮ ለራሱ ሊፋፋ የሚፈልግ ህዝብ አይደለም። በተፈጥሮ ኦሮሞ የኦሮሞ ህዝብ እኩልነት ነው። የኦሮሞ ህዝብ ወንድማማችነት ነው ፍላጎቱ። So ከዚህ አንጻር ከዚህ በተቃራኒ የሚንቀሳቀስ ግለሰብ በኦሮሞ ስም የኦሮሞን ስም የሚያሳንስ እንጂ ኦሮሞን የሚወክል አይደለም። ይሄ clear መሆን አለበት ማለት ነው። ዞሮ ዞሮ ግን የሆነ አንድ ትንሽ ነገር ሲከሰት እሱን ያው የሆነ የፖለቲካ ዓላማ ግብ ስላለ እሱን ለመምቻነት በ10፣ በ20፣ በ30 እየተባዛ የሚሰበክበት ሁኔታ አለ። እሱ ተቀባይነት አይኖረውም። ኢትዮጵያ ውስጥ ኢትዮጵያ ለሁሉም የሚበቃ ሀብት አላት። በጣም ሰፊ ናት። በጣም ሀብታም ናት። ይሄ አንዱ ሌላውን ገፍቶ የሚፈጠር ደግሞ ነገር የለም። አይተናል። ከጁንታው አይተናል። ሄዶ ሄዶ ዞሮ ዞሮ ወደ ተነሳበት ቦታ ነው የተመለሰው፣ ወደ ጀመረበት ቦታ። እንደዛ እንዲሆን ሳይሆን የኢትዮጵያ ሁኔታ አሁን ካለበት ነገ ተሻሽሎ ነገም ከነገ ወዲያም እየተሻሻለ ለኢትዮጵያውያን በተለይ ለሚቀጥለው ትውልድ የተሻለች፣ የተከበረች፣ የበለጸገች ሀገር እንድትኖረን ነው የምንፈልገው። ያ ደግሞ የሚደረገው ሁሉም ተሳትፎበት፣ ሁሉም አስተዋጽኦ አድርጎበት ነው እንጂ አንዱ የኔ ነው ብሎ ለብቻው ሌላውን በዛ ደረጃ ሊመጣ አይችልም። ያ አይነት አመለካከት ሁሉንም ስለሚጎዳ እንደዛ አይነት ስሜት፣ እንደዚህ አይነት ፍላጎት በብልጽግና ዘንድ የለም።
እንደው እሱ ከሌለ ግን እንደው አሁንም ምናልባት እዚህ ላይ አንድ ሌላ አንድ ተጨማሪ ጥያቄ እና ሀሳብ ባነሳ፣ ሰዎች የሚሉት ለምሳሌ አዲስ አበባ ላይ ያነሳሉ። አዲስ አበባ በየቀበሌዎቹ ሲኬድ በፊት የህወሓት አባላት የሚበዙ ነበሩ። አሁን ደግሞ ቀበሌ እንኳን ቀርቷል፣ ወረዳ ሆኗል መሰለኝ። ወረዳ ክፍለ ከተማ ሲኬድ በፊት የህወሓት አባላት ይበዙ ነበረ። አሁን ደግሞ የኦሮሚያ ብልጽግና ፓርቲ አባላት ይበዛሉ የሚል ነገር፣ ይህን ነገር እናንተ እውነት ነው አይደለም ብላችሁ ለማየት ሞክራችኋል ወይስ በቃ ውሸት ነው ነው የምትሉት? ምንድን ነው እዚህ ላይ?
ይሄኛው እጅግ በጣም ከእውነት የራቀ ነው። ከእውነት የራቀ ነው። የኦሮሞ ህዝብ በኢትዮጵያ census መሰረት 40% ገደማ የሚደርስ ነው፣ የሚጠጋ ህዝብ ነው። በአዲስ አበባም ይኖራል፣ በፊትም አጠቃላይ በዙሪያውም የሚታይ ነው። ሰፊ ክልል ነው፣ ሰፊ ህዝብም ነው። ከዚህ አንጻር እያንዳንዱ መስሪያ ቤት ተመዝኖ ሲታይ ከሚገባው ድርሻ በታች እንጂ ከዛ በላይ የሚያልፍ ቦታ የለም። ይሄ ግልጽ መሆን አለበት። በፌዴራል መስሪያ ቤት ያው እንደ ተረኛ ተረኛ ይባላል፣ ግን ሲመዘን 20% የለም ኦሮሞ በደንብ ሲታይ። ግን እንዲሁ ለማሸማቀቅ፣ ህዝብና ህዝብን ለማጋጨት፣ ፍርሃት እንዲነግስ፣ ስጋት እንዲነግስ፣ ጥርጣሬ እንዲመጣ የሚፈልጉ ጠላቶች የሚነዙት ነው። ቅድም ያልኩ በግል ደረጃ የመስረቅ እንቅስቃሴዎች እሱ የሚታዩ ነገሮች፣ የታዩ ነገሮች፣ እኛም የገመገም በፓርቲ የገመገምናቸው ነገሮች አሉ። ከዛ የዘለለ ግን አሁን በቃ ኦሮሚያ እንደዚህ ይበዛል፣ ኦሮሚያ ይሄ በጣም ውሸት ነው። መቁጠር ይቻላል፣ ሄዶ እንትን ማየት ይቻላል። ውሸት ነው፣ ይሄ ውሸት ነው።
እሺ፣ እንግዲህ ስለ ተረኝነት በዚህ አጋጣሚ ወዳጆች፣ እኔም በተደጋጋሚ እንግዲህ ተረኝነት ጥያቄ ከሚነሳባቸው ሰዎች መካከል አንዱ ነኝና እኔ በግሌ ሰዎች ኦሮሞም ሁኑ አማራም ሁኑ ተረኝነት ስሜት ሊሰማቸው ይገባል ብዬ አላስብም። ተራው የኢትዮጵያ ነው ብዬ ነው የማስበው እና ሁላችንም ኢትዮጵያውያን እንደ ኢትዮጵያዊ የሁላችንም ተራ እንዲሆን ነው የምመኘው። ምናልባት አቶ ታዬ ግን ይሄ ችግር ካለ እንደው አንዳንድ ጊዜ የሚመጡ ተቃውሞ ጥያቄዎች የሚመጡ ነገር ሲኖሩ እንደው ማየት ግን እንደው ያስፈልጋል። እንደው ሁሉን ነገር አይ ውሸት ነው ውሸት ነው እያሉ መሄዱ ምናልባት እንደው እንደ አስተያየት ነው፣ እንደ ጥያቄ ብቻ ሳይሆን እንደው ጆሮ ጣል አድርጎ እረኛ ምን አለ ይባላል በድሮ እና ሰዎች የሚሉት ነገር አንዳንዴ አንድ ሰው አንድ አባባልም አለች፣ ጭስ እሳት በሌለበት ጭስ የለም የሚባልም ነገር አለ እና ምናልባት ማየት ሊያስፈልግ ይችል ይሆናል። ይሄንን ወደፊት እንግዲህ ታዩታላችሁ የሚል ጥቆማ ነገር ለመስጠት ፈልጋለሁኝ። ችግሮች ካሉ ትገመግማላችሁ ብዬ ተስፋ አደርጋለሁኝ። ቀጥሎ አልፎ አቶ ታዬ ወደ ኦሮሚያ ክልል እንግዲህ የኦሮሚያ ክልል የኦሮሚያ ብልጽግና ፓርቲ የህዝብ ግንኙነት ኃላፊ ጋር እንደመገኘት መጠን ስለ ኦሮሚያ ነው የምጠይቆት እና የኦሮሚያ ሰላም እንዴት ነው? ባለፈው አጋጣሚ ፍትህ ጋዜጣን እንደውም እዚህ አግኝቻለሁ ወዳጆች እና ፍትህ ላይ ባለፈው በቅርቡ ያነበብኩት አንድ ጽሁፍ፣ የፍትህ ላይ የወጣ ጽሁፍ የሚለው ኦሮሚያ ክልል ውስጥ ያለው ሰላም መሻሻል እያሳየ እንደሆነ ተጽፎ አይቻለሁኝ እና እንደውም እኔ በተወሰነ ደረጃ ስጎርርም ነበረ። በቃ እኛ ኢትዮጵያ ስንገባ ሰላም ሆነ ስል ነበር። እኔ ከመጣሁ በኋላ የከፋ ነገር አልሰማሁኝም። አጋጣሚ ሆነው በእናንተ ግምገማ ምን ደርሷል ሰላሙ የኦሮሚያ ክልል? ምክንያቱም ባለፉት ጊዜያቶች ወለጋ አካባቢ የነበረ መፈናቀል ነበረ፣ ማንነት ላይ ያተኮረ ጥቃት ተፈጽሟል ሲባልም ነበረ። ብዙ ችግሮች ነበሩ። ሸኔስ ዛሬ ላይ ያለበት ደረጃ ምንድን ነው የሚለው ነገር ምንድን ነው? እስቲ አጠቃላይ ስለ ኦሮሚያ ሰላም እስቲ ንገሩኝ እስቲ።
አጠቃላይ የዛሬውን ሰላም ዛሬ ላይ ብቻ ሆነን አይደለም የምናየው። አምና በዚህ ሰዓት የነበረው ምንድን ነው ነው አጠቃላይ ይሄ የጽንፈኛ መንፈሱ ሸኔ በአካል ባለበት ብቻ ሳይሆን በአካል በሌለበትም መንፈሱ ተዛብተው በጣም አስቸጋሪ ሁኔታ ነበረ። ያ እዛ ላይ ሆነን ዛሬ ስንመለከት ከላይ እስከታች መዋቅራችን በጣም ተጠናክሮ ከህብረተሰቡ ጋር ተቀናጅተው ከጸጥታ ኃይሉም ጋር በሚገባ እየተሰራ ነው። So ሰላሙ እጅግ በጣም ተሻሽሏል። ተሻሽሏል ብቻ ሳይሆን እጅግ በጣም ተሻሽሏል ማለት ነው። 11 ዞኖች በሸኔ ቁጥጥር ስር የነበሩበት ወቅት ነበረ። አሁን አንድ ዞን አይደለም አንድ ቀበሌ በሸኔ ቁጥጥር ስር የለም።
እስከ መቼ ድረስ ነበሩ እነዚህ 11 ዞኖች በሸኔ ቁጥጥር ስር?
I think እስከ ሐምሌ ነሐሴ አካባቢም በዚህ ደረጃ ነበረ፣ አምና ነበረ። So ያንን አሁን አስተካክሎ ሁሉም ቦታ ሁሉም ቀበሌ ከመንግስት ቁጥጥር ውጭ የሆነ የለም ማለት ነው። ግን ያው እንዳያችሁት ሁለትም ሰው አንድም ሰው ወጥቶ ሰላማዊ ዜጋ ላይ የሚተኩስ ከሆነ እሱ የትም ዓለም መከልከል አይቻልም። ይሄ በዚህ ደረጃ ብዙ ጫካ ያለበት፣ ገና መዋቅር ደግሞ ያልተጠናከረበት፣ የጸጥታ ኃይሉም ገና ራሱን እያሻሻለ ያለበት ሀገር ሳይሆን በጣም በ system የተጠናከረ አሜሪካም ምናልባትም ለንደንም ፈረንሳይም አንድ ሰው ወስኖ ከወጣ 20 30 እንትን ገሎ መመለስ ይችላል። እየተከሰተም ያለ ነገር ነው። ከዚህ የዘለለ ግን እንደ ፖለቲካ አቅም ሸኔ የሚባለው ቡድን ተዳክሞ ተበታትኗል ማለት ነው። የልዩ ኃይሉ፣ ሚሊሺያው፣ መደበኛ ፖሊሱ እና የፌዴራል የጸጥታ ኃይሉም ድጋፍ በማድረግ ከምንም በላይ ደግሞ ወጣቶቻችን፣ ህዝባችን ይሄ ቡድን የነሱም የራሳቸው በየቀበሌያቸው የነሱም የሀገርም ጠላት መሆኑን በመገንዘብ ይሄ ኃይል መጥፋት እንዳለበት ከጸጥታ ኃይሉ ጋር ከመንግስት ጋር መሰለፋቸው ምስጋና የሚያሰጥ ነው። አሁንም አልፎ አልፎ የሚከሰቱ ችግሮች አሉ። ያም ሁሉ ነገር እየተሻሻለ ይሄዳል። ግን አሁን ባለንበት ምርጫ በሁሉም አካባቢ የተወሰኑ ይሄ ለምርጫው አስፈጻሚም ያው አልፎ አልፎ ጫካም ውስጥ ሄዶ ጉዳት ሊያደርሱ ስለሚችሉ፣ አቅም ስለሆኑ ሳይሆን በግል ደረጃ አንድ ሁለት ሆኖ ችግር ሊያደርሱ ስለሚችሉ በዛ ደረጃ ምርጫ ቦርድም አይቶ ትንሽ ያላቸው ቦታዎች አሉ። ከዛ ውጪ ኦሮሚያ አሁን ሰላም ነው ማለት ነው።
ምን ያህል አካባቢዎችን አሉ እንደዚህ ምርጫ ቦርድ ምርጫ ለማድረግ አያስችልም ያለባቸው አካባቢዎች? ወለጋ አካባቢ ያሉ በዞን ደረጃ ሲገለጹ ምን ያህል ይሆናሉ?
ምስራቅ ላይ ሁለት ምርጫ ክልሎች፣ ምዕራብ ላይም አንድ ሶስት እንደዚህ እና ሆሮ ጉዱሩ ላይም አንድ ሁለት ምርጫ ክልል፣ እነሱም ህዝቡ መጥተው አሁን ቅርብ ጊዜ መጥቷል። እኛ ሰላም ነን፣ መለየት የለብንም፣ ከሌሎቹ ጋር እንመርጣለን የሚል ጥያቄ አቅርቧል። ግን ዞሮ ዞሮ ካለው ሁኔታ ግምገማ እንጂ አጠቃላይ ሸኔ እንትን ስላለ ሳይሆን ሁኔታው ግምገማው በዛ ደረጃ የቦታዎቹ አስቸጋሪነት ታይቶ አሁን የጸጥታ ኃይሉም አንዳንድ ቦታዎች መንገድ ስለሌላቸው ችግር ሲፈጠር ቶሎ መድረስ ስለማያስችል በዛ ደረጃ ነው የታየው። ሁሉም ቦታ ግን ያው እስከ ከመስከረም በፊት ይደረጋል ማለት ነው።
በጣም ጥሩ። እንደው ምናልባት ወደ መጨረሻ እያመራው ነው። በቅርቡ አቶ ጌታቸው ረዳ ጫካ ነው ቃለ መጠይቅ ያደረጉት እና ነገር ግን ከጫካ አይመስልም ነበረ ቃለ መጠይቃቸውን እውነቱን ለመናገር ደምስሰናል፣ ጨርሰናል ብለዋል እና ወደ በቃ የሚቀራቸው ነገር እንደሌለ በቅርቡ ሁሉን ነገር እንደሚቆጣጠሩ የሚገልጽ ነገር ሲናገሩም ሰምቻለሁኝ። እንደው በሱ ላይ የሚሰጡን አስተያየት ካለ፣ ከእሱም ጋር አያይዘው ደግሞ አሜሪካ ያደረገችው ጥላለሁ ያለችው ማዕቀብ፣ በተለይ የጉዞ ማዕቀብ already ተጥሏል መሰለኝ በባለስልጣናት ሰዎች ላይ፣ በመንግስት ባለስልጣናት እና በዚህ ጉዳይ ላይ የተሳተፉ በምንላቸው ላይ የጉዞ ማዕቀብ እናደርጋለን ብላለች አሜሪካ። ከእሱም ጋር ተያይዞ ጽሁፍም ጽፈው አይቻለሁኝ እርስዎም እና እስቲ በእነዚህ ጉዳዮች ላይ እስቲ የሚሉኝ።
I think የጌታቸው ብዙ የሚያነጋግር ነገር የለውም። ንግግሩ ያው ከ1983 ከነበራቸው እይታ የተለየ አይደለም። አሁንም ያው ነው። ያለፉት 3 ዓመታትም ሲደጋገም የነበረ፣ በተለይ ደግሞ በክቡር ጠቅላይ ሚኒስትሩ ላይ ያነጣጠረ፣ ያንን ለማሳነስ የሚሞክር እንደዛ ነው ያለው እና
ለማሳነስ። ሌላ ደግሞ ምን አይቻለሁ እዛው ላይ እንደው ምናልባት ብሎት ከሆነ አንደኛ እንዳሉት ጠቅላይ ሚኒስትሩ ለማሳነስ የመሞከር ዝንባሌ አለ። ሁለተኛ ደግሞ እርስ በርስ ለማጣላት የመሞከር ነገር፣ እኛ እኮ ሌላው ጋር የአማራ elite ኡ ጋር ነው ችግር ያለብን እንጂ ሌላው ጋር አይደለም፣ የአማራ elite ኡ ኦሮሞውን እያዘዘው ነው የሚል ነገር፣ እንደዚህ አይነት ነገሮችም አስተውያለሁ። ለማጣላት ማህበረሰቡን አንዱን ከአንዱ ለማቃቃር ምናልባት ያቺ የእሳትና ጭዷንም ነገር
አይደለም፣ አይደለም። ያኛው አሁን እኮ ከዛ የቀጠለ የነፍጠኝነትና የተረኝነት ጉዳይም ከዛ የቀጠለ ነው። ይሄ ምናልባት እንግዲህ
በእነሱ ነው የተፈጠረው ብለው ያስባሉ። የተረኛ የሚለውን ነገር ህወሓቶች ናቸው የፈጠሩት።
እውነት ነው። እውነት ነው፣ እውነት ነው። ማለት ያ ካልሆነ በስተቀር፣ ካልተከፋፈለ በስተቀር ለነሱ አገዛዝ ስለማይመች፣ ጉልበታቸውም እዛ ውስጥ ስለሆነ፣ የኖሩበትም ያ ስለሆነ ፈጠራው የነሱ ነው። ማለት በግልጽ እኮ በዚህ በኩል ያለው እዛ ተሰልፎ እነሱ ቴሌቪዥን ላይ ቀርቦ አይደል እንደ ኦሮሞን የሚሳደቡ? ግን እነዚህ ሰዎች ኦሮሞን ያኮላሹ፣ ከቦታው ከመሬቱ ያፈናቀሉ ይታወቃል። እሱን መዘርዘር አስፈላጊ አይደለም። ግን እዛ ሄዶ ከነሱ አጀንዳ ወስደው ነው እንትን ሲሉ የነበረው፣ ይሄ ነፍጠኛ ነው፣ ይሄ እንደዚህ የሚባለው። ያኛውም ወገን ይታወቃል። አሁን ስም መጥራት ምንም አይጠቅምም። ግን ይሄ ተረኛ ነው ተብሎ ሁሌ አጀንዳ ይዞ የሚመጣው ኦሮሞንና አማራን ማቃቃር ነው አላማው። So ያንን ይዞ የአማራ elite እኛን ያከብረናል፣ ኦሮሞን ደግሞ ይንቃል የሚል ብሏል። ያ ነገር ምንድን ነው? ከበፊቱ ጋር ይያያዛል ማለት ነው። ተያይዞ ማጣላት፣ ማቃቃር አለ ማለት ነው። ሌላው አቅማቸው የፈረጠመ መሆኑን እየደመሰሱ እንትን እያሉ አይነት ነው። እሱ ያው እንግዲህ እንደዛ ቢሆን ኖሮ ማን ይነካናል? እስኪ ትግራይን ድርሽ ይበሉ ነው በፊት የነበረው። አሁን ደግሞ ይውጡ ነው አይደለ? እናስወጣለን ነው። አናስገባም ነበረ መጀመሪያ። ወፍ እንኳን ብር ብሎ መግባት አይችልም ነው የነበረው ግጭት ከመፈጠሩ በፊት። አሁን ደግሞ አሁን በቅርብ ቀን ተገዶ እንደዚህ እንደዚህ ይላል ማለት ነው። ይሄ ያው ትላንትን ማስታወስ ስለሚችል ጥሩ ማጫወቻ ይሆናል እንጂ ምንም እንደ ቁም ነገር የሚወሰድ ጉዳይ አይደለም። እሱ ነው። ሌላው ይሄ የአሜሪካ፣ እሱም በጣም ደስ ብሎታል። አሜሪካ በእኛ ጉዳይ እንደዚህ እንደው ተደራደሩ ብሉንም እኛ ላንደራደር ሁሉ እንችላለን። አዎ፣ በዚህ በኩል እሺ ስለማይባል ያንን ስለሚያውቅ እምቢ ብለናል ለማለት ነው። እሱንም ቀደም ብሎ እንትን የሚለው ግን ከአሜሪካ ጋር የተያያዘው ያው ጽሁፍም ጽፌያለሁ። ያው በትግራይም ይሁን በፍልስጤም ወይም በደቡብ አፍሪካም ሊሆን ይችላል፣ የሰው ልጆች ሰብአዊ መብት ሲደፈር ማንኛውም ሰብአዊ ፍጡር ይሄ ልክ አይደለም ማለት አግባብ ነው። ግን ደግሞ ያንን ለማለት የ moral ground ያስፈልጋል፣ የማለት አቅም ያስፈልጋል። ማለት ምላስ ስላለ ብቻ ሳይሆን ያንን የማለት ስብዕና አለ ወይ ነው። በኢትዮጵያ ውስጥ ያው አንተም እንደምታውቀው በጣም አስጸያፊ ኢሰብአዊ ተግባራት ሲፈጸሙ ነበር። መቁጠር ይቻላል። ይሄ TPLF ከመጣ ጊዜ ጀምሮ ሲያደርግ የነበረው ያው አዲስ አበባ ዩኒቨርሲቲ ላይ ትግራይ ለምን ነው ኤርትራ ትገንጠል ብለው በሰላም ሰልፍ የወጡ ተማሪዎችን ከመጨፍጨፍ ይጀምራል። ታዋቂ ታዋቂ ሰዎችን፣ የኢትዮጵያ መምህራን ማህበር ሰዎችን ሲያሳድድ፣ ሲገል፣ ሲገርፍ ነው የነበረው። ማዕከላዊ እኔ የነበርኩበት ነው፣ የገባሁበት ነው። ብዙ ሰው የተኮላሸበት ነው። ብዙ ሰው አካሉን ያጣበት ነው። ያንን ሁሉ ያውቃሉ ሲአይኤዎች። ያ ሲደረግ
አሜሪካ ሁሉ ታውቃለች።
በደንብ ነው የምታውቀው። በደንብ ነው የምታውቀው። ይሄ አዲስ አበባ ላይ የተፈጸሙ የምርጫ 97ን ተከትሎ 97 ሰኔ 2 ጀምሮ እንደገና ጥቅምት 24 98 በኦሮሚያ፣ በአማራ ክልል በጣም ብዙ ዜጎች ተገሏል። መገደል ብቻ አይደለም፣ በ10 ሺዎች በመቶ ሺዎች ታስረው መከራቸውን አይተዋል፣ ተገርፏል። ያ ሁሉ ይታያል፣ ያውቃሉ። አሜሪካ ይሄን ሁሉ እያወቀ ምንም አላለም፣ ምንም አላለም። ያው ቅርብ ቀን ከ2009 ላይ አንተም ትዝ የሚልህ እና አብዲሌና ኳርተር የኦሮሞ ማህበረሰብ ከሶማሌ ወንድሙ ጋር ለማጣላትም ለማጋጨትም ረጅም ድንበር ያካለለ ጦርነት ከፍቷል። እዛ ውስጥ የነበረውን ብዙዎችን ገሏል። ብዙ ሴቶችን ደፍሯል። በጣም አሰቃቂ ተግባር ተፈጽሟል። በሚሊዮን የሚቆጠር ደግሞ ተፈናቅሏል። አሜሪካ ምንም አላለም። ያው ሀገር ነው፣ ያንም የነበረ ሀገር ነው። ምንም አላለም። ከዚያም በኋላ አሁን የቅርብ ጊዜ ማይካድራውን ታያለህ። በጣም ብዙ ሰው ወያኔ ጨፈጨፋቸው፣ ጨፍጭፎ ሱዳን የገባ ጊዜ ማለት ነው። አሜሪካ በዚህ ጉዳይ ምንም አላለም። የዘር ጭፍጨፋ ተፈጽሟል፣ ሰው በዚህ ደረጃ መጣራትም ይደረጋል አሉ። ዝም ብሎ ነው ያለፉት። ምንም አላወሩም። የኢሬቻ ጭፍጨፋ ትዝ ይልሃል። በጣም 700 ሰው በአንድ ቀን ሞተ፣ አለቀ። እሱ ላይ ጉዞ እቀባ አልተጣለም፣ አልተጣለም። እነዛ ሰዎች ናቸው አይደሉም? ምንድን ነው ልዩነቱ? ያ ደግሞ ከሆነ በኋላ አሁን TPLF የኢትዮጵያን መከላከያ ከኋላ ወጋው፣ አመራሮቹን አፈነ፣ ብዙዎችን ገደለ። ሌሎችን ደግሞ ልብሳቸውን አውልቆ ራቁታቸውን ወደ ኤርትራ ሰደደ፣ አባረረ። ይሄ ሁሉ ሆኖ ስለዚህ ምንም አላሉ። ይህን ወንጀለኛ አረመኔ አሸባሪ ቡድን ምንም አላሉትም። ያ ሁሉ ሲሆን ማለት ነው። ለምን? ከነሱ ጥቅም አንጻር እነሱ የሚፈልጉት ሰብአዊ መብት አይደለም። ሰብአዊ መብት ሽፋን ነው እንጂ የሚፈልጉት ተላላኪ መንግስት ነው። ይሄ እያንዳንዱ ኢትዮጵያዊ በግልጽ ሊያውቅ ይገባል ማለት ነው። ኢትዮጵያ ውስጥ ችግር ካለ፣ በአማራ ላይ ሊሆን ይችላል፣ በጉራጌ ላይ ሊሆን ይችላል፣ በግለሰብ ላይ ሊሆን ይችላል። ይሄ መስተካከል አለበት። መብቱ የሚገፋ ከሆነ የምንታገለው ለዚህ ነው። ለሁሉም ኢትዮጵያውያን በብሔርም ሊሆን ይችላል፣ በቋንቋ ወይም በግል ደረጃ ሊሆን ይችላል። የእያንዳንዳችን መብት የእያንዳንዳችን ክብር ሊረጋገጥ ይገባል በኢትዮጵያ። ይሄ የእኛ ጉዳይ ነው። ከኛ በላይ ማንንም ሊያሳስብ አይችልም። እኛ ደግሞ ልናስብ ይገባል። እርስ በእርስ በተጀመረው አሁን በሚባለው የወንድማማችነት ስሜት መኖር አለበት። አንድነታችን መጠናከር አለበት። በዚህ መስራት አለብን። ከዚህ ባሻገር ግን በሰብአዊነት ስም ሌሎች ኢትዮጵያውያን የፈለገ አይነት ግፍ ከሰማይ በታች ተደርጎ የማይታወቅም ቢደረግባቸው ምንም የማያማቸው አሁን ጊዜ መጥተው ሰብአዊ መብት ተጥሷል እና የሚለው ጣልቃ ገብተን ነገሮችን እናስተካክል የሚለው ጉዳዩ ግልጽ መሆን አለበት። ጉዳዩ የሚያያዘው I think ከሁለት ጉዳይ ነው። ኢትዮጵያውያን ከኔ እይታ ነው። አንደኛው ጉዳይ ምዕራባውያን በአፍሪካ በተለይ ከሳህራ በታች ባሉ ሀገራት በሽታቸውንም እኛ ነን የምናውቀው፣ መድኃኒታችሁንም እኛ ነን የምንቀምመው የሚል አላቸው። ይሄ ግን በድህነት አዙሪት የሚያኖር ፖሊሲ ነው የሚቀርጹልን። በዛ ነው የምትኖረው አንተ። እዛ ትበደራለህ፣ ትረዳለህ፣ እዛው ነው የምትኖረው። ምንም የምትሻሻለው ነገር የለም። So በዚህ አካባቢ የተለየ እይታ በራሳችን አመለካከት የራሳችንን ችግር ለክተን በዛ ልኬት መሰረት ደግሞ መድኃኒቱን እንፈልግ ብሎ ማለት ድፍረት ነው ለነሱ። እኛ እያወቅንላችሁ እንዴት ለራሳችን እናውቃለን ትላላችሁ አይነት አለ ማለት ነው። ይሄ በዚህ በመደመር እሳቤ አልሆንላችሁም። ወይም ሊበራል ማለት አለብህ ወይ አብዮታዊ ዲሞክራሲ ማለት አለብህ። የእኛን ችግር ያገናዘበ፣ ከኛው ሀገር እይታ ከኛው ሀገር ባህል የመነጨ ግን ደግሞ ከሌላውም የሚማር አይነት እሳቤ ለነሱ አይመችም። ቻይና የበለጸገው ሶሻሊዝምን እንዳለ ባለመዋጡ ነው። Socialism with Chinese characteristics የሚል በራሳቸው ባህል በዛ adapt አድርጉ ማለት ነው። ሌሎች አካባቢ ያልሰራ ሶሻሊዝም ቻይናን አበልጽጓል። ለምንድን ነው? ዋናው ነገር ሀሳቡን መሰረተ ሀሳቡን ወሰዱና ከሀገራቸው ጉዳይ ከሀገራቸው ባህል ነባራዊ ሁኔታ ጋር አጣጣሙት ማለት በዛ ሄደ ማለት ነው። So እንደዚህ አይነት ይሄ እኛ ከምንቆጣጠረው እሳቤ ውጪ መንቀሳቀስ አይገባም የሚል አለ። ይሄ ኢትዮጵያ ላይ ከሰራ መደመር ምናልባት ሱዳንም ሊሄድ ይችላል፣ ምናልባት ደግሞ ወደ ናይጄሪያም ሊስፋፋ ይችላል። So ይሄ ደግሞ የእኛን ቁጥጥር ይቀንሳል። አንዱ ጉዳይ ይሄ ነው። ሌላው ይሄ ቅድም ያነሳውልህ ለእነሱ የሚላላክ
እንጂ የዲፕሎማሲ ውድቀት አንዳንድ ሰዎች ውድቀት ነው ብለው ይላሉ።
የዲፕሎማሲ ውድቀት አይደለም፣ የዲፕሎማሲ ውድቀት አይደለም። የዲፕሎማሲ ውድቀት ያው በዛ አካባቢ መስራት የሚገባንን በሚገባው ልክ ያው የተቋማት ችግሮች አሉ፣ ግን ይሄንን የሚቀይር አይደለም። ይሄንን የሚቀይር አይደለም። ምንድነው አንደኛው ጉዳይ ቅድም ያልኩ አንዱ አንስቼልህ መላላክ ነው። መላላክ ነው። አሁን ህዳሴ ግድብን በተመለከተ ለ Egypt በሚሆን መልኩ ረዘም ባለ ጊዜ ውስጥ ሙሉ፣ ባለፈው ዓመትም አትጀምሩ ለጊዜው የሚል መጀመሪያ ስምምነት binding እንትን አርጉና በኋላ አርጉ፣ Egypt ጓደኛችን ስለሆነች እሷን ሊጎዳ ስለሚችል አሉ ማለት ነው። እኛ ደግሞ ለዘመናት በድህነት ኖረናል። ለዘመናት በጨለማ ኖረናል። ይሄ ነገር ብድር ከለከላችሁን፣ እርዳታ ከለከላችሁን፣ በራሳችን ጀምረናል። ከድሃ እናቶች መቀነት የተፈታ ገንዘብ ነው። So በዚህ መደራደር አንችልም። ይሄንን ውሃ መሙላት አለብን። Egypt ን ለመጉዳት አይደለም፣ ሱዳንን ለመጉዳት አይደለም፣ ኢትዮጵያን ከድህነት ለማውጣት ወደ ብልጽግና ለማሻገር ነው። የምናደርገው ነገር ደግሞ ማንንም አይጎዳም በሚል ለመግለጽ ተሞክሯል፣ ተደርጓል፣ ተሰርቷል። ግን እኛ አዘናችሁ የእኛ ትዕዛዝ አንድም ቀን አንድም ቀን እምቢ ያለ ሰው በሌለበት እንዴት አፍሪካ ላይ ሆናችሁ እምቢ ትላላችሁ ነው። ይሄ እንደ መዳፈር ነው የታየው ማለት ነው። ደፈራችሁን አይነት ነው ጉዳዩ። ቁልፉ ጉዳይ እዛ ነው ያለው እንጂ ቅድም ያነሳው የዘረዘርኩልህ ብዙ ሰብአዊ መብት የተጣሰ የተደፈረ በርካታ ከዚህ በላይ የከፋ ነገር በነበረበትም ምንም ያላለ አሜሪካ ዛሬ በዚህ ዘሎ ወጥቶ የሚናገርበት ሞራል የለውም ማለት ነው። ግን ጉዳዩ ምንድን ነው? ከዚህ ጋር ትዕዛዛችንን አልተቀበላችሁም፣ እኛ ያዘዝነውን መድኃኒትም problem diagnosis ም አልተቀበላችሁም፣ በራሳችሁ መንገድ መጣችሁ። ይሄ ደግሞ ልክ ያልሆነ precedence ለሌላውም ምሳሌ ስለሚሆን እንዳይሳካ በምንችለው አቅም መስራት አለብን የሚል ነው እንጂ እኛ ዲፕሎማቶች በሚቻላቸው አቅም ሰርቷል። የሚጎሉ ነገሮች ይኖራሉ። ከዛ በላይ ግን የ TPLF ስራ ደግሞ ብዙ ነው። TPLF እና አንዳንድ የአሜሪካ ባለስልጣናት ቤተሰብም ናቸው፣ ይታወቃል። አንዳንዶቹ ያው መለስ world class mind ነው፣ እንደ መለስ የለም። አንዳንዶቹ ታውቃለህ፣ አንተም ሰምተሃል። እንደዛ የሚሉ አሉ። So በጣም ቤተሰብ ነው። አብሮ ቡና የጠጡ፣ አብሮ የኖሩ ናቸው፣ አብሮ የተዝናኑ ናቸው። So TPLF በዛ ደረጃ ከመንግስት ወጣ ብሎ ሲፎክር፣ show ሲያሳይ ተው ያላሉት አሁን በራሱ ራሱ በለኮሰው እሳት ጫና ውስጥ ሲገባ ተውት አትንኩት ማለት ይሄ ያንን ያሳያል። ከዛም በላይ የኢትዮጵያ የተዘረፈ ገንዘብ ለ lobbyist መግዣ ውሏል። አሜሪካም ያው ሙሉ በሙሉ በራሱ ፍላጎት፣ የራሱ ፍላጎት እንዳለ ሆኖ ይሄም ተጨማሪ ግብአት ይሆናል። ውሸትን የሚመግቡ lobbyist ኦች፣ ተቀጣሪዎች አሉ። ከዚህ ከዚህ ሁሉ መነሻነት የተደረገ ነው። ዞሮ ዞሮ ግን ኢትዮጵያውያን ውጭም ያለው ውስጥም ያለው አንድነቱን ማጠናከር ነው ያለበት። ኢትዮጵያ መርዳት ሲገባት እየተረዳች ነው። Normally መርዳት ሲገባት ካለን ጂኦፖለቲክስ አቀማመጥ፣ ካለን የመሬት ስፋት፣ ካለን የከርሰ ምድር ሀብት፣ ካለን ከምድር በላይ ያለው ሀብት፣ አፈሩ፣ ሰው የሚያስተባብር የሚያሰራ ፖሊሲና አመራር ካለ ኢትዮጵያ መርዳት ነው ያለባት እንጂ መረዳት አይገባትም ነበር። ዞሮ ዞሮ ግን አንድነታችንን ካጠናከርን፣ ወንድማማችነታችንን ካጎለበትን፣ እይታችን ወደፊት ከሆነ፣ በኋላ ጎታች ነገሮች ተላቀን ወደፊት ከሆነ ሁሉንም ነገር አሸንፈን ብልጽግናችንን እናረጋግጣለን ማለት ነው።
ምርጫ የት ነው የሚወዳደሩት የሚል ጥያቄ እና ከዛ ደግሞ ለኢትዮጵያ ያሉት ራዕይስ ምንድን ነው የሚለውንም አንድ ላይ ቢነግሩኝ ደስ ይለኛል። የት ነው ምርጫ የሚወዳደሩት?
ምርጫ የሚወዳደረው እዚህ ሰሜን ሸዋ ኦሮሚያ ክልል ኩዩ የሚባል ወረዳ አለ። እዛ ነው ትውልዴ፣ እዛ ነው የሚወዳደረው።
ለክልል ነው የሚወዳደሩት?
ለክልል ነው፣ ለጨፌ ነው የሚወዳደረው። አጠቃላይ ለኢትዮጵያ ያው ከብልጽግና ፓርቲ ራዕይ የተለየ የለኝም። ኢትዮጵያ ውስጥ ያው አንድነቷ የተጠናከረ፣ ህብረ ብሔራዊነቷ የደመቀ፣ ነፃነት የሰፈነባት የበለጸገች ኢትዮጵያ እንድትኖር ነው የሚፈልገው። ለዛ እሰራለሁ። ዋጋም የሚያስከፍል ከሆነ ለዛ እከፍላለሁ። ዞሮ ዞሮ በመደመር እሳቤ ያው ከበፊቱ ተምረን ወደፊት አሁን ያለንን አቅም፣ እውቀት፣ ገንዘብ ሁሉ ደምረን ደግሞ ለወደፊቱ ለሚቀጥለው ትውልድ የተሻለች ሀገር ለመስራት እንረባረባለን። የተለየ ራዕይ ከብልጽግና የለኝም። ግን ያንን ራዕይ ለማሳካት በዲሲፕሊን በሚችለው ሁሉ ለመስራት ዝግጁ ነኝ።
በጣም አሪፍ። ግን ይሄ ጥያቄ ግን አንድ ጥያቄ ምናልባት የመጨረሻው ሌላ መጨረሻ አንድ ጥያቄ ያመጣል። ህብረ ብሔራዊነት በጣም በርካቶች የሚፈልጉት የሚወዱት ትክክል ነው። ኢትዮጵያ የበርካታ ብሔር ብሔረሰቦች ሀገር ናት። ነገር ግን አሁን ያለው የክልሎች አወቃቀር so-called ብሔር ፌዴራሊዝም የሚባለው እኔ እንደዛም አይመስለኝም። እውነቱን ለመናገር ኢትዮጵያ ውስጥ ያሉት 80 ብሔሮች ናቸው። ነገር ግን ደግሞ ያሉት ክልሎች አሁን 10 ሆኑ መሰለኝ። ይሄ አሁን የሚሉትን ህብረ ብሔራዊ አንድነትን ለማጠናከር ይረዳል ወይ? በርካቶች በፍጹም በዚህ መንገድ ከሄድን፣ በዚሁ መንገድ ከቀጠልን በዚህ በብሔር ፌዴራሊዝሙ በዚህ ቅርጽ ከቀጠልን አንሆንም፣ ኢትዮጵያ አንድነት አይጠናከርም ብለው ይላሉ። በቅርቡም ጠቅላይ ሚኒስትር ዶክተር አብይ ያነሷት አንድ ነገርም መነጋገሪያ ሆና ነበረ። ምናልባት ህዝቦች አይደለንም እኛ ህዝብ ነን የሚል ነገርም አንስተው ነበረ እና ይሄ ወዴት ነው የሚወስደን? እርሶ ሀሳብ ውስጥ ያለችው ኢትዮጵያ ምን አይነት ናት የሚለውንም እንደው እንዲነግሩኝ ያስፈልጋል። እውነቱ
Yeah, normally የአንድ ሀገር ህዝብ ህዝብ ነው እንጂ ህዝቦች መባሉ ያው ለመከፋፈያ የተጠቀሙበት ነው።
ግን ህገ መንግስቱ ላይ የተጻፈው ህገ መንግስቱ ግን ህዝቦች ነው የሚለን።
እንጂ የተዛነፈ ነገር ያው ህገ መንግስቱ መጽሐፍ ቅዱስ አይደለም፣ ቁርአንም አይደለም። አጠቃላይ ሁሉ ነገሩ መጥፎ ነው፣ መቀደድ አለበት የሚባል ነገር የለም። ግን እዛ ጋ አንደኛ በወቅቱ ሲሰራ ሲጻፍ ልክ ያልሆነ ነገር መስተካከል አለበት፣ ሊስተካከል ይችላል። ከዛ በኋላም ደግሞ በለውጥ ሂደት በእሳቤም ደረጃ በወቅቱ ልክ የነበረ በኋላ የማይሰራ ሊኖር ይችላል፣ ሊሻሻል ይችላል። እሱ ችግር የለውም ከህገ መንግስቱ
ስለዚህ ህገ መንግስት ይሻሻል ከሚሉት ወገኖች ጋር እርስዎም ይስማማሉ ወይም ደግሞ ብልጽግና ፓርቲ ይስማማል ማለት ነው?
ህገ መንግስት ይሻሻል የሚል እንደ አቋም ሳይሆን ያው ችግሮቹ ታይቶ ህገ መንግስት ይሻሻላል። ህገ መንግስቱ ራሱ እኮ አልሻሻልም አላለም እኮ። ህገ መንግስቱ በራሱ ችግር ሊኖርብኝ ይችላል። ችግር ሲኖርብኝ አይታችሁ በህገ መንግስቱ አግባብ ልታሻሽሉኝ ትችላላችሁ ይላል ህገ መንግስቱ ራሱ።
No፣ እርሶ እንደ ግለሰብ ህገ መንግስቱ ቢሻሻል ብለው ይላሉ ወይ? ፓርቲዎትስ ህገ መንግስቱን የማሻሻል እቅድ አለው ወይ አይነት ነው የኔ ጥያቄ።
ማለት ህገ መንግስት የማይሻሻልበት እኮ ምክንያት የለም። ማለት ምን አሁን እኮ አሁን ያለው ራሱ ህገ መንግስት እንዲሻሻል የሚያስገድዱ ብዙ ነገሮች አሉ።
ፍላጎት
ክልል በወቅቱ የነበረው 9 ነበረ።
9 ነበር።
አሁን 10 ነው፣ 11ም ሊመጣ ነው። So ያንን part ማሻሻል የግድ ነው የሚሆነው። አስገዳጅ ሁኔታዎች አሉ። ይሄ ብቻ ደግሞ ሳይሆን ሌሎችም የሚታዩ የሚፈተሹ ነገሮች አሁንም ያላየናቸው ታይቶ የሚሻሻሉ ነገሮች። የምንፈልገው ነገር ህገ መንግስት ማሻሻል ወይም አለማሻሻል አይደለም። ዋናው ቁልፉ ጉዳይ እሳቤን ማሻሻል ነው። አሁን አንተ አውሮፓ ነው የምትኖረው። አውሮፓ አሁን ፈረንሳይ እና ጀርመን ጦርነት ውስጥ የነበሩ ሀገራት ነበሩ። አሁን ያ international ድንበር የጀርመንን መታወቂያ ካለ ፈረንሳይ ውስጥ መስራት ትችላለህ። ይገድባል አይገድብም? ሀገር ለሀገር ሆኖ ራሱ በዛ ደረጃ ይሄ የምናስበው ይሄ የወንድማማችነት ስሜቱ ሲኖር መሬቱ አይደለም። አሁን ይሄ ግንብ አይደለም የተሰራው። ከዚህ ወደዚህ ኦሮሚያ ነው፣ ከዚህ ወደዚህ አማራ ነው የሚባል አስተዳደር የተባለ ነገር ስሜቱ አማራው ኦሮሞ ወንድሜ ነው የሚል ስሜት ከመጣ፣ ኦሮሞውም አማራ ወንድሜ ነው የሚል፣ ሶማሌና አፋር ውስጥም በዚህ ደረጃ ከመጣ relevance ኡ ብዙም የአስተዳደር የህጋዊ ነገሮችን ከማድረግ ባሻገር ችግር የለውም። ችግር የፈጠረው
በዚህ በክልል አጥር ታጥረን ግን ወንድማማች ስሜትን ማምጣት ይቻላል?
ክልል አጥሩ የታጠረው መሬት ላይ የታጠረው አይደለም ችግሩ፣ አእምሮ ውስጥ የታጠረ ነው።
ክልል መሆን ነው ይፈልገው።
እኔ አሁን ማንኛውም ክልል እኔ ጋር ቢመጣ የተለየ እንትን የለኝም። እኩል ነው። ከክልሌ ከመጣ እኩል ነው የማየው። እኔ እንደዛ ነው የማየው። እሱ አተያይ ከመጣ፣ ሰው በሰውነቱ የሚታይበት እና የህግ የበላይነት የሰፈነበት፣ ህጎች በሁሉም ደረጃ የሚከበሩበት እና የሰው አተያይ ይሄ ከስጋና ከደም ሰው በሀሳቡ የሚመዘንበት እሱ ከመጣ ችግር የለውም። ሰው ከዚህ ከማይመስለው ከዚህ ሄዶ አሜሪካ ይኖራል። ሲሄድ ይስተናገዳል። እሱ ድንበር ስለሚያገናኘው አይደለም። እዛ ያለው የግድ ይሄ የኔ ክልል የኔ ክልል እንደዛ አይደለም። አሜሪካ ውስጥም ክልሎች አሉ አይደለም? ክልሎች አሉ ነበሩ። በኋላ እየተሻሻሉ የመጡም አሉ። በቋንቋም እንደዛ አሉ። እሱ አይደለም ጉዳዩ። ጉዳዩ በስብዕና ማመን ነው። ጉዳዩ የሀሳብ መበልጸግ ነው። ያ ከመጣ ብዙም ችግር የለውም። አሁን መሬት ላይ ያለው ችግር ስለሆነ ነው የሚሉት ሰዎች፣ እሱ አይደለም። ወደዚህ እኮ የተመጣው ዝም ተብሎ አይደለም። ከዛ በፊትም ችግሮች ስለነበሩ ይሄ የቋንቋ የባህል ጫናዎች ነበሩ አልነበሩም የሚል ሰው ካለ ችግር ነው። ነበሩ። ከዛ አንጻር ነው ይሄ ብሔር ጥያቄ ምናምን ተብሎ የመጣው።
ግን ችግሩን አልፈታም፣ አባባሰው። ለምንድን ነው ትግል ብዙ ተደርጎ እኛ ጋር ያለው ችግር ከሌላው የተለየ ነው። እኛ ቤት ያለው እሳት ከሌላ ቤት ካለው እሳት፣ እኛ ጋር ያለው ጥያቄ ከሌላው የተለየ ጥያቄ፣ እሱ ነው ችግሩ። ጥያቄያችን አንድ ነው።
ጥያቄዎች ሲመለሱ ሀገራዊ አንድነት እየጎለበተ ይመጣል ብለው
ዋናው ነገር እኩልነት ከመጣ፣ ነፃነት ከመጣ፣ ወንድማማችነት ከሰፈነ ምንም ሌላ ችግር የለውም። የድንበር ችግር የለውም። የቀበሌ ችግር የለውም። ቀበሌም እኮ ከቀበሌ ይለያያል። አሁን ታች ስትወርድ አንተ የክልል የክልል ነው የምታነሳው። ጎጥ ለጎጥ ጎጥ ለጎጥ ያለው ሽኩቻ አለ። አሁን ክልል ስለሆነ አይደለም እኮ፣ አንድ ቋንቋ የሚናገር፣ አንድ ጎሳም የሆነ ከናይ ቀበሌ አይደለም ከኔ እንደዛ አይነት መገፋፋት አለ። በዚህ ክልል ብቻ በየአካባቢው ማለት ነው። ይሄ የመጣው ከአስተሳሰብ ድህነት ነው። ነገሮችን የምንመዝነው በእውቀት፣ በብልህነት፣ በብልጠት በዛ ደረጃ ሳይሆን እንዲሁ እንዲሁ አይተን ይሄ የኔ ነው ከነ ችግሩ፣ ሌባም ቢሆን የኔ ነው፣ ገዳይም ቢሆን የኔ ነው። ግን እኔ እንደዛ አይደለም የሚለው። ሰው የኔ ብዬ የሚለው ኢትዮጵያ በህግ የበላይነት የሚያምን፣ በሁሉም እኩልነት፣ በወንድማማች በዛ ደረጃ ነው የሚሆነው። Of course ችግረኛውም የኔ አይደለም እያልኩ አይደለም፣ ግን እኔ የሚመርጠው እንደዛ ነው። ይሄ ሰው የኔ ስለሆነ፣ ቋንቋዬን የሚናገር ስለሆነ ሳይሆን ይሄ ሰው ሀሳብ አለው፣ ይሄ ሰው ፖሊሲ ማውጣት ይችላል፣ ይሄ ሰው ለእኛ ችግር መፍትሄ መስጠት ይችላል። ሶማሌ ሊሆን ይችላል፣ ለኢትዮጵያ ችግር መፍትሄ መስጠት ከቻለ it's okay። አቅሙ ካለው አለው ወይ? ለሁሉም እኩል ያስባል ወይ? ስነ ምግባሩ ምንድን ነው? Value ምንድን ናቸው? ያንን ነው እንጂ የሚመዝነው በመልክ ይመስለኛል ወይስ አይመስለኝም በሚል አይደለም ማለት ነው። ሚዛኑ ነው መቀየር ያለበት። እሱ ከተቀየረ ሁሉም ቦታ የኛ ነው የሚሆነው። ሁሉም regardless of ድንበሮች፣ ሁሉም ቀበሌ የኛ ነው፣ ሁሉም ጎጥ የኛ ነው። በዛ ደረጃ አተያይ መፍጠር መቻል ነው። ወንድማማችነትን ማጎልበት ነው። So ከዛ አንጻር አልተመቸንም ካለ ኢትዮጵያዊ ሕዝብ ደግሞ የሚመቸውን ከፈለገ በዛ ደረጃ ከሱ ጋር ሁሉንም፣ ምክንያቱም ሌላ ዓላማ ስለሌለን፣ የኢትዮጵያውያንን ብልጽግና ከማረጋገጥ ውጭ ሌላ ዓላማ ስለሌለን ከሱ ፍላጎት ጋር እንሄዳለን ማለት ነው።
ኦቦ ታዬ ደንደአ፣ በጣም በጣም ነው የማመሰግነው። እውነቱን ለመናገር በእኔ በኩል ያሉኝን ጥያቄዎች ጨርሻለሁ። ወዳጆች፣ ምናልባት የረሳሁባችሁ ጥያቄዎች ካሉ ኦቦ ታዬ ልክ ስደውልላቸው አሁን ከመጣህ ስላሉኝ ሮጬ ስለመጣሁና ስላገኘኋቸው የተረሱ ጥያቄዎች ካሉ ይቅርታ ጠይቃለሁ። ነገር ግን ኦቦ ታዬ ምናልባት ማጠቃለያ ላይ እርስዎ የቀረ ሀሳብ አለ የሚሉት ነገር ካለ እድሉን ለእሱ ሰጥቼ በዚሁ አጠናቅቃለሁ።
እኔ አመሰግናለሁ። በእርግጥ ብዙ አውርቻለሁ፣ ግን ለማጠቃለል የእኛ ችግር ኢትዮጵያውያን እንደ ሕዝብ እና እንደ ሀገር በጣም ውስብስብ ነው። በጣም ውስብስብ ነው። የተፈጠረው ዛሬ ብቻ አይደለም። ለረጅም ጊዜ ያው ችግሮቻችንን ለመፍታት ታግለናል። ግን ያደረግናቸው ትግሎች ያመጡት ውጤት ቢኖርም የበለጠ ሌላ ችግር ሲፈጥሩም ነበረ። ያ ትልቁ ምክንያት ለዚያ አንዱ ሌላውን የሚመለከትበት እይታ ነው። በጎጀም ያለው ችግርና በባሌ ያለው ችግር ከአርሶ አደሩ አንጻር ተመሳሳይ ነው። ሁሉም መንገድ ይፈልጋል። ሁሉም ትምህርት ቤት ይፈልጋል በቅርበት ለማግኘት። ሁሉም የጤና አገልግሎት ይፈልጋል። የግብርና ግብአት ትራክተርን ጨምሮ ምርጥ ዘርን ጨምሮ ያንን ይፈልጋል። የተለያየ ጥያቄ በጎጀምና በባሌ የለም። የተለያየ ጥያቄ በጅጅጋና በሰመራ የለም። ህዝባችን የሚፈልገው ያንን ነው። ይህንን እይታ ማጎልበት ነው የሚያስፈልገን። ወንድማማችነት መበልጸግ ነው ያለበት፣ መስፋት ነው ያለበት። በዚህ ደረጃ ካልቆምን በስተቀር ችግራችንን አንፈታም። ችግር እኔ ብቻ ጋር ነው ያለው የሚል አለ ብዙ ሰው። ፍትህ መጓደል ያለው በሁሉም ክልል ነው ያለው፣ በሁሉም ቀበሌ ነው። ፍትህ መጓደል መስተካከል ያለበትም በሁሉም ቦታ ነው። እኔ ብቻ ነኝ የተጎዳው፣ መፍትሄ ለእኔ ብቻ ነው የሚገባው አይሆንም። እኔ ብቻ ነኝ ጥያቄ ያለኝ አይደለም። ሁሉም ጥያቄ አለው። ጥያቄያችን ደግሞ አይለያይም። ሁላችንም ነፃነት እንፈልጋለን። በኢትዮጵያ ነፃነት መስፈን አለበት። ነፃነታችንን ደግሞ በኃላፊነት መጠቀም ያስፈልገናል። እንደፈለግን እያወራን ለሀገራችን ሰላም ጠንቅ መሆን የለብንም። ምንድን ነው የምናወራው? በሌላው ዘንድ ምንድን ነው የሚፈጥረው? እኛ የምንናገረው ምንድን ነው የምንሰራው? ያ ደግሞ ሌላው ዘንድ እንዴት ነው የሚታየው? እሱ መታየት አለበት። አንዱ የሚያደርገው ሌላውን የሚያስከፋ መሆን የለበትም። አንዱ የሚሰራው ሌላውን የሚገፋ መሆን የለበትም። የሁላችንም ስራ ተደምሮ ለሁላችንም ብልጽግና፣ ለሁላችንም ህይወት መሻሻል የምትበቃ የበለጸገች ሀገር ለመገንባት መሆን አለበት። ከምንም በላይ ግን አሁን ካለንበት ሁኔታ አንጻር የኢትዮጵያውያን አንድነት ውስጥም ውጭም በጣም አስፈላጊ ነው። ሀገሮች ፈርሷል። ሀገሮች ፈርሷል። ያፈረሱት ያው የራሳቸውን ህይወት ቀጥሏል። ሀገር የፈረሰባቸው ግን ሰቆቃ ውስጥ ናቸው። ሶሪያውያንን በአዲስ አበባ ማየት ይቻላል። ሀገር መፍረስ ደግሞ የሚችለው የውጭ ኃይል አይደለም። የውስጥ ኃይል አንድ ሆኖ መቆም አለመቻሉ ነው። በተለይ ህዝቡ ኢትዮጵያን የሚከፋፍላትን እምቢ ማለት አለበት። የራሱን ተቋማት መጠበቅ አለበት፣ መገንባት አለበት። ከወደቅን በኋላ አይደለም መጮህ። ያ እንዳይሆን የሚጠበቅብንን ትንንሽ ነገር አሁን I don't know እንደ ሀገር በዚህ አጋጣሚ አንድ ነገር ለማንሳት፣ የእኛ አባቶች የራሳቸውን ጫማ ይሰፉ ነበር። የራሳቸውን ጫማ ከቆዳ፣ የራሳቸውን የጦር መሳሪያ ጦርና ጋሻ፣ ጎራዴ ራሳቸው ይሰሩ ነበር። ሰው ጥገኛ አልነበሩም። ልብሳቸውን በሽመና ይሰሩ ነበር። ከቆዳም ሰርተው ይለብሱ ነበር። አሁን እንዴት ነን እኛ? አሁን ምን ላይ ነን? ሰለጠንን እንዴ? ከአባቶቻችን አንጻር ሲታይ የምንለብሰው ሸሚዝ ማን ነው? ለምንድን ነው መስራት ያቃተን? እሱም ማየት ነው። የምንጠጣው መጠጥስ ራሱ ምንድን ነው? እሱ ራሱ እሱን nationalism ሀገርን መውደድ ሲባል ከዚህ ትንንሽ ነገር ይጀምራል። የኢትዮጵያ ልብስ እንለብሳለን ነው። የኢትዮጵያ ምርት እንመገባለን ነው። ምንድን ነው እሱ እያለን ደግሞ ለምንድን ነው የምናመጣው? Of course መድኃኒት ምናምን እኛ ጋር የማይመረት ነገር ለማምረት መሞከራችን አንድ ነገር ሆኖ ግን ለጊዜው የሌለንን መግዛት አንድ ነገር ነው። እዚህ alternative ያለውን ለምን እናመጣለን? ይሄ እኮ ነው ዶላራችንን የሚያመነምን፣ አይደለም እንዴ? So ኢትዮጵያን እንወዳለን ስንል በእያንዳንዱ የየቀን ውሏችን ውስጥ ምንድን ነው የምናበረክተው? ይቻላል፣ ይቻላል። የምንገዛው ልብስ፣ የምንገዛው ደብተር፣ ብዙ ነገሩ ለኢትዮጵያ ምንድን ነው የሚያደርገው ነው የሚሰራው? እሱን ማየት ነው። Nationalism መጎልበት ነው ያለበት። ወንድማማችነት መጎልበት ነው ያለበት። በጣም ጥሩ ጊዜ ነው። አመሰግናለሁ።
በእውነት በጣም ነው የማመሰግነው ኦቦ ታዬ። ወዳጆች፣ ሀቅና ሳቅ እንግዲህ በአዲስ አበባ የተለያዩ ርዕሰ ጉዳዮችን እያነሳ የተለያዩ ቦታዎች እየሄደ የተለያዩ ሰዎችን ሲደርስ ተመልክታችኋል። በተለይም እስካሁን ድረስ አብዛኛውን የዞርንባቸው ቦታዎች ምስኪኖችን መጎብኘት፣ በአቅም ደከም ያሉ ሰዎችን መቃኘትና ለእናንተ ማድረስና እንድታግዟቸው ማድረግ ነበረ። አሁን ወደ ፖለቲካው ሰፈር መጥተን ዛሬ ኦቦ ታዬን አግኝተናቸዋል። ከእሳቸው ጋር የነበረን ቆይታ ጥሩ እንደነበረ ተስፋ አድርጋለሁኝ። አብራችሁን ስለቆያችሁ ምስጋናዬ በጣም ከፍ ያለ ነው። አስተያየቶቻችሁን አስተያየት መስጫው ላይ እንድታሰፍሩልኝ እየጠየቅኩኝ በዚሁ ሰናበታችኋለሁኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ሁላችሁ።